ላይ ወደ ፈራጆች የሆነ ሌባ ተይዞ ወደ ፈራጆች የሚልበት part ላይ ብታነበው ዕብራይስጡ ኤሎሂም ብሎ ነው የሚጠቀመው። አሁን ወደ አማልክት የሚለው ፈራጆች የሚለውን የዕብራይስጡን ካየው ኤሎሂም ብሎ ይጠቀማል። አሁን እግዚአብሔር ብሎ ነው የሚጠቀመው። ስለዚህ አንተ እነሱ ልታመልካቸው ነው። ለምን እግዚአብሔር ተባሉ ብለህ ብትጠይቀኝ፣ ምክንያቱም ፈራጆች ስለሆኑ ወክለው እያወሩ ስለሆነ ነው። ኤሎሂም ብሎ ነው የሚጠቀመው። ለምሳሌ ዕብራይስጡ ልክ አንተ ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድርን ፈጠረ ሲል ለእግዚአብሔር የሚጠቀመው ማለት ነው።
አውድ ስላለ አሁን ለምሳሌ በአውዱ መሰረት
ሰይጣን ለምሳሌ አምላክ ተብሎ ነው የዚህ ዓለም አምላክ ተብሎ ተቀምጧል።
እሺ፣ ስለ ስላሴ ስላሴ እኛ ስላሴ እንዴት ነው የምንረዳው? ስላሴ እንዴት ነው?
ልታመልከው ነው እሱ?
ስለ ስላሴ ቆይ፣ አይ
እሺ፣ ስለ ስላሴ አውራኝ።
ስላሴ እኛ እንዴት ነው የምንረዳው?
ስላሴን እናንተ ብትረዱበት መንገድን አምላክ ራሱን እንግዲህ አምላክ በአካል በሶስት አንድ ባህሪ ያለው አንድ one essence አለ እና ሶስት person ኦች አሉ ነው። አንድ ማንነት፣ አንድ ምንነት እና ሶስት አካላት ማለት ነው። Three person one essence ማለት ነው።
እሱን ከተረዳ እዚህ ጋር እሱን ከተረዳ እዚህ ጋር በእግዚአብሔር መልክ ሲኖር ሳለ ካለ ከእሱ ጋር እኩል መሆን መቀማት እንደሚገባ ነገር አልቆጠረም እያለ አሁን ወደ ያለፈን ነገር እያሳየውን ከጥንት የነበረውን ነው የሚያሳየው። ከእሱ ጋር እኩል ነበረ እያለ ነው። ከዛ የባሪያን መልክ ያዘ እያለ እዛ ታች፣ አዎ የባሪያን መልክ ያዘ ይላል እዛው ታች የባሪያን መልክ ያዘ።
አይልም እንደዛ። አይልም። አዎ እኮ ዝቅ አለ። የባሪያን መልክ መያዝ እኮ ዝቅ ማለት ነው።
አስቀድሞ ግን በእግዚአብሔር መልክ
ጳውሎስ እዛ ጋር ሲጀመር እያወራ ያለው እዛ ክፍል ላይ አንዴ ይቅርታ እዛ ጳውሎስ ይቅርታ አንዴ ጳውሎስ እዛ ክፍል ላይ እያወራ ያለው ሲጀምር ዝቅ ስለማለት ነው እያወራ ያለው።
በእግዚአብሔር መልክ ሲኖር ነበረ። የባሪያን መልክ ያዘ።
አውዱ ላይ ካየክ ከላይ ከቁጥር 1 ጀምሮ አንብብ። ሰው ዝቅ ብለው በክርስቶስ ያለ ሀሳብ እንደዛ ነበረ ብሎ እርሱ ብሎ ቀጠለ። አንድ step ከፍለ ካየው ራሱ በክርስቶስ ያለው ሀሳብ ይሄ ነውና ብሎ ይጀምራል። ከላይ እነሱን መክሮ ነው እየጀመረ ያለው።
ስለ ትህትና ነው ቃሉ የሚናገረው ሙሉ ስለ ትህትና ነው።
ኢየሱስ
ግን በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተም ደግሞ ይኑር ይላል አይደል?
ኢየሱስ እኮ
ስለዚህ ራስህን በትህትና
እኮ በእናንተ ይኖር ብሎ ከተናገረ በኋላ እኮ ኢየሱስ ባለስልጣን ነበረ ነው ገባ። ከዛ ዝቅ ዝቅ ሲያደርግ እግዚአብሔር ምን አደረገው? የባሰ ከፍ አደረገው። ዝቅ ሲል ማለት ባለስልጣን ሆኖ ሳለ እንኳን ለመስቀል እንትን ያለ እንትን አላለም፣ እምቢ ምናምን ነገር አላለም። ዝቅ የሆነ አላሳፈረውም። So እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው ነው።
አሁን እሺ የባሪያን መልክ ያዘ የሚለው እንዴት ትረዳዋለህ?
ስለዚህ ወዴት ነው ከፍ ከፍ የሚያደርገው?
አሁን
እዚህ ጋር sense የሚሰጠውን ላስረዳ።
አይ እዚሁ የባሪያን መልክ ያዘ ይላል አይደለ?
አንደኛ ኢየሱስ
የባሪያን መልክ ያዘ ይላል። እሱ በእግዚአብሔር መልክ ሲኖር ካለ በኋላ ይኸውም እንኳን የባሪያን መልክ ያዘ ይላል አይደል?
ታዛዥ ሆነ ማለት ነው። ባሪያዎች ይታዘዙ የለ?
በምስሉም እንኳን
ባሪያዎች ይታዘዙ የለ?
የባሪያን መልክ ሲይዝ አስቀድሞ ምን ነበር እያለ ነበር? ከላይ ምን ነው የሚለው?
ባለስልጣን ነበር።
የባሪያን መልክ ከመያዙ በፊት ምን ነበረ?
ባለስልጣን መሲሁ ባለስልጣን ነው brother፣ አትርሳ። አንዳንዴ
የባሪያን መልክ ከመያዙ በፊት ባለስልጣን ነበር አይደል?
እንደ ባሪያ ተቀጠቀጠ ማለት ነው። ገባ? አዎ።
Okay ገብቶኛል። የባሪያን መልክ ከመያዙ በፊት እርሱ ባለስልጣን ነበር አይደል?
አዎ።
ስልጣኑ ምን ላይ ነው?
ዮሐንስ ወንጌል ምዕራፍ 5 ላይ የሆነ ፍርድን እንዲፈርድ ኢየሱስ እንትን እግዚአብሔር ፍርድ እንዲሰጥ ሰጥቶት ነበር ስልጣን። እንዲሁም ደግሞ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ካየኸው ለአሕዛብ ፍርድን ያወጣል ይላል።
በሰዎች ላይ አስቀድሞ ምን ነበረ ስልህ አሁን ዞረ ዞረ አሁን ስለ ፍርድ መጣሽ።
እኮ ባለስልጣን ነበር ሌላ እንጂ በእግዚአብሔር መልክ ኖረ እንጂ እግዚአብሔር ነው ብሎ አይናገርም።
እሺ በቃ ለማለት ነው።
ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ካያችሁት ኢየሱስ ለሐዋርያት ሲናገር
አይ No በሚገባ ለሚያነብ ሰው አውድ ጠብቆ ለሚያነብ ሰው ከጅምሩ ከላይ ጀምረን ብታነብ ስለ ትህትና ቆይ ስለ ትህትና ቆይ አንዴ ስለ ትህትና ነው የሚያወራው።
እሺ አሁን እኔ ልጠይቅህ። አሁን አንተ ይኸውልህ አሁን በደንብ ግልጽ የሚሆንልህ እኔ ልጠይቅሽ።
ስለ ትህትና ነው የሚያወራው። አውዱ ሲጀመር ዝቅ እንደ ስለማለት ነው የሚናገረው። ከእሱ ግን እርሱ በክርስቶስ ኢየሱስ የነበረ ይህ ሀሳብ ደግሞ እናንተ
በቃ እሺ አንተ አሁን ያስረዳውን አስረድተሃል። ገባኝ። አሁን ያስረዳውን አስረድተሃል።
እሺ ቀጥል።
በቃ አሁን እኛን ጠይቅ እስኪ። አሁን እኔ ልጠይቅሽ። እሺ ቀለል ያሉ ጥያቄዎችን ልጠይቅሽ። እሺ እንትን ወደ ምድር የመጣው አምላክ ራሱ ነው ወይስ ልጁ ነው?
ለምን ነጠልከው?
እኔ አይደለም ራሱን የተለጠለው።
አይ ነጠልከው እንጂ ማለትም ልጁ ማለት እኮ አምላክ ነው።
እሺ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል።
ምን ይነጠላል?
እግዚአብሔር ነው የሰጠው። እንግዲህ እግዚአብሔር አንድ አምላክ ነው ወይስ እግዚአብሔር ራሱ ነው የመጣው ወይስ ሌላ አካል ነው የመጣው?
ስለ አብ እየጠቀሰ ነው። በነገራችን ላይ እዛ ጋር አብ ነው የላከው። ይሄን አታውቅም እስከዛሬ?
የጠየኩት ሌላ የሚል እግዚአብሔር ራሱን የመጣው ያ አንዱ አምላክ ዘዳግም 6:4 ላይ ያለው አንዱ አምላክ ራሱን የመጣው ወይስ ሌላ አካል ነው የመጣው?
አዎ ራሱ ነው የመጣው።
Okay ሌላ እግዚአብሔር አለ ከላይ?
ይሄ እግዚአብሔር የሚለው ስም እኮ የባህሪ ስሙ ነው አይደለ?
Okay እግዚአብሔር ከላይ አለ።
አምላክ ነው።
የለም።
አዎ፣ አካላዊ አብ አካላዊ አብ።
እግዚአብሔር አንድያ ልጁን ሰጠ ይላል። ውሸት ነው ይሄ ጥቅስ? እግዚአብሔር ልጁን ሰጠ ይላል።
አይ ውሸት አይደለም፣ እውነት ነው።
እሺ፣ ስለዚህ እግዚአብሔር አልመጣም ማለት ነው።
ራሱ ኢየሱስ እኮ እግዚአብሔር ነው።
Okay፣ ከላይ እግዚአብሔር አለ፣ ከታችም ሌላ እግዚአብሔር አለ።
አዎ፣ እሱ የስም ስለሆነ ኢየሱስም እግዚአብሔር ነው። የአብ የሆነ ሁሉ የኔ ነው፣ የኔ የሚሆነ ደግሞ
እሺ፣ ከላይ አብም እግዚአብሔር። አይ ቆይ፣ የጠየቅ ሁለት እግዚአብሔር፣ አንድ ከታች አንድ ከላይ እግዚአብሔር አለ።
እኔና አብ አንድ አብ አለ፣ ወልድ አለ። በአካል ነው እኮ፣ ስለ አካል እያወራን ነው እኮ አሁን። ከላይ አሁን አብ ላከው ኢየሱስን፣ እግዚአብሔር ላከው ተብሎ ሊነገር ይችላል።
ስለዚህ
አብም እግዚአብሔር ስለሆነ።
እንደዛ ይላል። እግዚአብሔር ላከው ነው የሚለው። እሺ፣ ኢየሱስ መለኮት አብሮት ነበረ?
አዎ በሚገባ።
እሺ፣ መለኮቱ ከስጋው ይነጠላል
አብ ጋር ያለው ያ መለኮት እሱ ጋር አለ
እኮ፣ መለኮቱ በስጋ ከስጋው ይነጠላል።
ተዋህዷል እንጂ።
ስለዚህ አይነጠልም ማለት ነው።
ተዋህዷል፣ ተዋህዷል። አዎ፣ አብ ጋር ያለው መለኮት ያ መለኮት እሱ ጋርም አለ።
እሺ ኢየሱስ እሺ፣ ኢየሱስ ወደ አብ ይጸልያል?
በስጋው።
ነጠለው። አይታችሁ አይነጠልም ብለኝ ነበር እኮ አሁን።
አይደለም፣ አይደለም።
አሁን አይነጠልም ብለኝ ማለት ነው።
አይ እንደሱ አይደለም።
ይነጠላል ስለው አይነጠልም እኔ ከዛ ጸሎት ላይ ጸለየ ስለው በስጋ ብሎ ነጥለው።
አዎ በስጋው ነው እኮ፣ አምላክ ሰው ሆኖ ሲመጣ በስጋው ነው የጸለየው አይደል?
ወይኔ እኮ አይነጠልም ብለኝ ነበር እኮ አሁን አይነጠልም አልከኝ።
በስጋ
ይነጠላል ወይ ስለ አይነጠልም አልከኝ። እሺ ብዬ አለፍኩ አይደል? ከዛ ጸልያለሁ ወይ ስለ በስጋው ነጥል አየር ላይ ማለት ነው። ለምን ትነጥለዋል?
አልነጠልኩትም።
አይ እሺ በመለኮት ኢየሱስ እሺ አምላክ ነው የጸለየው።
ቆይ አይ አልነጠልኩም፣ አልነጠልኩም። ቆይ አምላክ ቆይ አምላክ ቆይ አምላክ በስጋው ጸልዮአል እንላለን። ሲጀምር አሁን ሳትረዳ አሁን ዝም ብለህ ሳካ።
እሺ ስጋው ነው የጸለየው ማለት ነው።
አዎ ጸልዮአል በስጋ ስልህ ግን አሁን በስጋ አሁን እ?
መለኮቱ
አዎ አምላክ ቆይ አምላክ በስጋ ጸልዮአል።
ስለዚህ አሁን አምላክ ነው የጸለየው ወይስ እሺ አምላክ ነው እሺ ይነጠላል ማለት ነው እንጂ አሁን የጸለየው ስጋው ነው እንጂ መለኮቱ አይደለም።
አምላክ በተዋህዶ ስጋ ጸልዮአል እንላለን። አዎ አምላክ እየተባለ ቆይ አምላክ እየተባለ ይነገርለታል። ለምን ቆይ እግዚአብሔር ቆይ አምላክ በተዋህደው ስጋ ጸልዮአል እንላለን።
Brother
በተዋህደው ስጋ
እኮ ስጋው ነው የጸለየው እንጂ እሺ መለኮት ነው እሺ አምላክ ነው መለኮት ነው የጸለየው።
አዎ አምላክ እያልኩ እኮ ነው። አምላክ በተዋህደው ስጋ
እሺ ስለዚህ መለኮት ነው መለኮትን እየተማጸነ ያለው።
ጸልዮአል። Still ስጋ ፍጡር ስለሆነ በስጋው ጸልዮአል።
Okay ስጋውን የጸለየው ወይስ አምላክ መለኮት ነው የጸለየው?
አይ አይደለም፣ ግን በስጋው አሁን ለእኛ ሲጀምር እኔ ጸልየዋል እንላለን፣ ግን የጸለዩ ግን ምላሽ እንዲያገኝ አይደለም። በነገራችን ላይ ጸልየዋል ስንል አሁን ረቀቅ አሁን ምላሽ አሁን ጸልዮ ከዛ ከሱ መልስ እየጠበቀ አይደለም።
ይሄ የክርስትና ትምህርት አይደለም።
በስ ከኛ ከሱ እንድንማር ነው።
በነገራችን ላይ ኢየሱስ ኢየሱስ ሲጨነቅ እየተጨነቀ አልነበረም ነው?
አሁን እኔ በልቤ የዋህ ትሁት ነኝና ከእኔ
ቆይ brother አንዴ ክርስትናን እያዛባ እዚህ ጋር ኢየሱስ ሲጸልይ የውሸት ነበር የሚጸልየው ነው?
ተማር። አይ አሁን ለምሳሌ አሁን ልክ እንደኛ እሱ መልስ የሚጠብቅ ሆኖ አይደለም የሚጸልየው።
ይሄ ይሄ
ቆይ እርሱ ከአብ ያነሰ ሆኖ አይደለም። ኢየሱስ ክርስቶስ ሲጸልይ መልስን የሚጠብቅ አይደለም።
ለምሳሌ ለምሳሌ ዮሐንስ ወንጌል ቆይ ቆይ አንዴ አይ ይሄ ስህተት ነው።
ግን እኔ በልቤ የዋህ ትሁት በነገራችን ላይ እንደዚህ ሲል አሁን ለምሳሌ ለአቅርቦተ ሰይጣን ነው በአንድም በሌላም። እሺ ቀጥል።
በነገራችን ላይ ዕብራውያን ምዕራፍ 5 ቁጥር 7 ላይ ከሞት ሊያድነው ወደሚችል ከብርቱ ጸሎት
ነው ትችላለህ። አንተ አሁን የምታነባት ኢየሱስ አምላክ አይደለም የሚል
ከሞት ለመዳን ከሞት ለመዳን ጸለየ ይላል ጥቅሱ። ስለዚህ ጥቅሱ ራሱ ተሳስቷል ነው እያልከን ያለው።
አላልኩም።
እኮ ይላላ ጥቅሱ
እንደዛ እያልኩ አይደለም።
እኮ። ስለዚህ ኢየሱስ ለመዳን ይጸልይ ነበር እያለ
እንደዛ ቢልም ለአቅርቦተ ሰይጣን አሁን የቤተ ክርስቲያን አስተምሮት አለ። አሁን ዝም ብለህ አሁን አንተ አሁን ለምሳሌ አሁን መስቀል ላይ መሆኑ አለ። አሁን አምላኬ አምላኬ ለምን ተውከኝ ይላል። በአንድም በሌላ አሁን
እሱን አልጠየቅኩም። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ታውካለች አድነኝ እያለ እየተናገረ ነው።
ሲፈጸም አሁን ቆይ አይደለም ጸልዋል። እንደዛው እኮ ነው።
አዎ እኮ አድነኝ ሲል የውሸቱን ነው ማለት ነው።
የኔትወርክ ተጫወተ። ቆይ ስለ ጸሎት እያወራን ነው። አይ ስለ ጸሎት እያወራን ነው። አይ እሺ አሁን ለምሳሌ እኛ የቤተ ክርስቲያን አስተምሮታችን ምን አለ መሰለህ?
እኮ የምሩን ነው የጸለየው የውሸት ነው?
ቆይ ሲጸልይ የምርም ጸልዩዋል። አሁን በእኔ በልቤ የዋህም ትሁት ነኝና ከእኔ ተማሩ ይላል።
እኮ የምሩን የጠየቀው ወይስ ዝም ብሎ ዝም ብሎ ነው እየጠየቀ mood ለመያዝ ነው የጠየቀው ወይስ የምሩን ነው የጠየቀው?
በልቤ የዋህ ትሁት ነኝ። ለአቅርቦተ ሰይጣን፣ ለአቅርቦተ ሰይጣን።
እ? አሳየኝ። በመጽሐፍ ቅዱስ ላይ ኢየሱስ ለአቅርቦተ ሰይጣን የጸለየው የሚል ነገር አለ?
ለአቅርቦተ ሰይጣን። ይሄ የቤተ ክርስቲያን
ከመጽሐፍ ቅዱስ ውስጥ የለም ማለት ነው።
የዲያብሎስን ምንድን ነው? አይ ቆይ ቆይ የዲያብሎስን ምንድን ነው እንትን የእግዚአብሔር ልጅ ተገለጠ ይላል እኮ አይደለ? ጥበቡን ሊያፈርሰው በስጋው የእግዚአብሔር ልጅ ተገለጠ ይላል።
አይ ኢየሱስ የጸለየው ኢየሱስ የጸለየው ኢየሱስ የጸለየው ለራሱ ጉዳይ አይደለም ነው እያልክ ያለኸው?
ተገለጠ እያለ ያብራራዋል። ለራሱ ነው ጌታ የሚናገረው ይሄ። አዎ ለእሱ አይደለም። ምክንያቱም ነፍሴን አኖራት ዘንድ ደግሞ ማነሳት ዘንድ ስልጣን አለኝ ይላል።
እሺ ዕብራውያን አምስት ሰባትን አንብብልን። ቆይ ቆይ፣ ዕብራውያን 5:7ን አንብብልን አንዴ፣ ይቅርታ።
የሚናገር ነው። ማለትም ከሞት
እ?
አንብበው፣ እኔ መውጣት አልችልም።
ስለ ኢየሱስ አይደለም የሚያወራ ነው በዕብራውያን 5:7።
ከወጣ ያስወጣኛል። በዛም ላይ link የለም። ቀይ ቀይ ያበራብኝ ነው። አንተ
ዕብራውያን 5:7 ስለ ኢየሱስ አይደለም?
አንብበው ከቻልክ ችግር የለውም። ብዙም እንትን ማለት
እሺ ቶ በቃ ቶ። ስለዚህ አሁን ቶ በቃ ሌላ ቀለል እናድርገውና
ስለ አዳምም ነው የተናገረው ያውቃል። ቆይ ቆይ ስለ ቀይ እያበራብኝ ነው።
አይ እሺ ዮሐንስ ወንጌል ቆይ ችግር የለም። ዮሐንስ ወንጌል Okay።
እሺ።
ኔትወርክ ደግሞ በጣም አስቸጋሪ ነው። ኢየሱስ አሁንም እያመለከ ነው አብን?
ዮሐንስ ወንጌል እሺ፣ ቀጥል።
አብን ያመልከዋል አሁን?
ኧረ አያመልከውም በጌታ።
እሺ አሁን ኢየሱስ አምላክ አለው በዚህ ሰዓት?
አያመልከውም። አምላክ የለውም። ማለትም አሁን ስጋው ፍጡር ነው። በነገራችን ላይ አሁን ተዋህዶ ለዘላለም ስለሆነ ስጋን ለዘላለም አዘጋጀልኝ ስለሚል መዝሙረ ዳዊት ላይ so
አሁን በዚህ ሰዓት Okay። ስለዚህ አሁን ኢየሱስ ኢየሱስ አሁን በዚህ ሰዓት ቆይ አንዴ
ስጋው ፍጡር ነው፣ ግን ትንሣኤ ሙታን በኋላ ግን
ስለ ስጋው ፍጡር ነው ነው እያልክ፣ እሺ ስጋው ፍጡር ከሆነ መስቀል ላይ የሞተው ፍጡር ነው የሞተው አይደል?
ስጋው ፍጡር ነው እኮ።
እኮ መስቀል ላይ የሞተው ፍጡር አይደል?
ስግው ቃል ነው። ለምንድን ነው እንደዛ የምትለው? አይደለም።
አይታችሁታል። አንዴ ግን ሲፈልግ ይገነጥለዋል፣ ሳይፈልግ ደግሞ ይቀጥለዋል።
ስግው ቃል
በአንዱ ጽና፣ ወይ ትገነጥላለህ ወይ አንድ ላይ ታያይዘዋለህ።
አይደለ? እኔ እኮ አልገነጥልም።
አንዱ ላይ ጽና።
ይኸውልህ ስጋው ፍጡር ነው ስልህ
እሺ
ይዛለሁ። እኔ ስጋ አምላክ ነው ብዬ አላምንም። ሲጀምር አንተ ምንድን ነው የምታወዛግበው? ጥያቄ ልክ አድርገውና በስነ ስርዓት አሁን ከኔ ላይ አሁን ነጥብ ለማግኘት ነው።
እሺ ስለዚህ እኮ ትክክል ነው። በቃ ስለዚህ አይደል እኮ እንደዛ አይደል።
አንተ አሁን እንደማይ ከሆነ ይሆናል ስናገር ይሁን ያው ወለምታ ለመያዝ ያለ አይደል የማይብህ እንደዛ ነው
ስለዚህ እኔ ምንም ወለምታ አይደለም brother፣ አንተ ስለሆንክና ስላልሆንክ ሳይሆን ማንም ሰው ይሄን ነገር ማስተካከል አይችልም።
እኮ።
አሁን እሺ Cross ኡ ላይ ቆይ መስቀሉ ላይ brother፣ መስቀሉ ላይ ፍጡር ነው የሞተው ወይስ ፈጣሪ ነው የሞተው?
እንደዚህ አይደለም ግን መሆን የለበትም።
ኔትወርክ እኔ ጋር እንትን አለ። ይሰማል? የኔ ድምፅ ተቋረጠ። እኔ ጋር ተቋረጠ።
ትሰማለህ? እሱ ዝም ብሎ ነው።
Brother።
አለው እኮ አይሰማም። ቀይ የበራብኝ ነው። ምስኪን ነፈር። Okay እሺ።
ይሰማል? ተቋርጧል። ተቋርጠሃል። እኔ ጋር ነው።
ይሰማል። አብዱል ከሪም ይሰማል። አብዱል አይሰማም?
እስቲ አሁን ትሰማለህ?
Okay። Comment አንብብ ይሰማል።
Okay።
እሺ።
ግን ክርስቲያን ነሽ እህት? God is love.
ልመልስልህ። ምናልባት ፍቅር የብቻ ነው።
ትችላለህ።
ምናልባት ኔትወርክ ይዞ ከሆነ
ቆይ እስኪ አንዴ ቆይ እስኪ አንዴ አንዴ ቆይ አንዴ አብዱል አብዱል አንዴ አብዱል ቆይ አይሰማም እንዴ? እኔ እኮ እያወራሁ ነው። አይሰማም?
አይ ትሰማለህ አሁን።
Okay ቆይ God is love ኦርቶዶክስ ነሽ አይደለ?
አይ ለእንትና ለአብዱልከሪም መልስ ልሰጠው ነበረ። ምናልባት ኔትወርክ ይዞ ከሆነ ብዬ ነው።
ኦርቶዶክስ ነሽ አይደለ?
አይ ተዋህዶ ልጅ ነኝ።
ትናንትና የሆነ ስህተት እያየሁብሽ ነበር።
እሺ ኦርቶዶክስ ስለሆናችሁ ከመሰረቱ
ለማንኛውም በደንብ ስታጠኚ እዚህ ገብተሽ ቆይ አንዴ ቆይ አንዴ ቆይ አንዴ አብዱል ቆይ አንዴ አብዱል ቆይ አንዴ አብዱል ከሪም ይቅርታ ቆይ አንዴ ይቅርታ እሷን አንዴ ላውራት።
ስምህን በስነ ስርዓት
አውራኝ።
ኔትወርክ በጣም እያስቸገረ ነው።
ቆይ አይ እሺ አይሰማም እንዴ? ቆይ እኔ የማወራው
ትንሽ ትንሽ ይሰማል፣ ይቆራረጣል እንጂ ይሰማል።
የኔ ኔትወርክ ነው ወላ
እሺ
ድምፅህ ይቆራረጣል፣ ግን አንድ የፍቅር ፍቅርህ እንትን እሷን በውስጥ ምከራት።
ያንተ ነው?
እሺ ክርስትና ነው እክላለሁ ካለች ተወያይተዋት።
እንዴ
በውስጥ ተመካከሩ።
አረ ችግር የለውም። እዚህ ላይ ቢነግረኝ ምንም ችግር የለውም።
ይሰማል እኮ፣ እኛ አሁን ቁጭ ብለን እንትን ከምትሉን እንቀጥላ brother።
Okay፣ ቆይ።
እሺ፣ God is Love ኦርቶዶክስ ነሽ?
አይ ቆይ አታስወርደው፣ ቆይ አታስወርደው። ልጁ የሚነግረኝ ነገር ካለ ለምን
ኧረ ማንም ማንም እዛ በውስጥ አውሯ እኮ፣ የእናንተ እዛ የራሳችሁ ህብረት ላይ አንድ ላይ አውሩ።
እምነት ላይ ሳይሆን ምናልባት የፕሮቴስታንት እምነት ከሆነ የሚነግረኝ ነገር ካለ it's okay፣ ምንም ማለት አይደለም።
ስለዚህ አሁን
እዚህ ጋር ደግሞ ሌላ ምን አለ መሰል አብዱልከሪም፣ አሁን ለመረዳት ነው ወይስ ለጭቅጭቅ እንጂ አሁን ኢየሱስ አምላክ ነው እውነት የሆነ የሚነሳው ርዕስ ራሱ እኮ በጣም ነው የሚያስቀው። ኢየሱስማ አምላክ ስለሆነ ነቢያቶች፣ ሐዋርያቶች አምልከው ሰብከው ለዓለም ወንጌልን እንትን ብለው አለፉ አይደለ? ስለዚህ ጌታ ኢየሱስ ክርስቶስ አምላክ ስለመሆኑ እንኳን አንተ አይደለም ሰይጣን ያውቃል።
እሺ፣ ሰይጣን ያውቃል ብላለች። እሺ እናቴ፣ እዚህ ጋር እንቆምና ሰይጣን ሰይጣን ይመስክር።
ማለት ጌታ ኢየሱስ ክርስቶስ አምላክ ነው። አንተ አሁን ልክ እንደ እንትን አንዱን አጥንት ይዘህ መውጣት ሳይሆን ጌታ
እሺ አንዴ ይቅርታ፣ ሰይጣን ይመስክር። ሙስሊም አቡኪ እንትን ክፈትልን አንዴ። ሰይጣን ይመስክር ብላናለች።
ክርስቶስ አምላክ ነው። ጌታ ኢየሱስ ክርስቶስ አምላክ ነው።
ቆይ አንዴ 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 ጠብቂ ጠብቂ። እሺ እንትን ማቴዎስ ወንጌል ምዕራፍ 4 ክፈትልን።
አምላክ ነው አይደለም? መጀመሪያ ጌታ
ሰይጣን ይመስክር ብለሻል። ደስ ሲል ሰይጣን እናስገባሽው። የምር ትክክል ነሽ። ዲያብሎስ ይሄንን አይሳሳትም። የምር ክፈችልን፣ ክፈትልን።
ምዕራፍ 4 ቁጥር ክፈትልህ።
ምዕራፍ 4 እዛው ላይ አውዱን ጀምር እንድናየው።
ጌታ ኢየሱስ ክርስቶስ አምላክ ነው ወይንስ አይደለም?
እሺ።
አረ ሰይጣን ሰይጣን በዚህ እንደዚህ አይነት ስህተት አይሳሳትም።
ጥያቄ ነው አይደለ? ጌታ ኢየሱስ ክርስቶስ አምላክ እንደሆነ እንኳን አንተ ሰይጣን ያውቃል አልኩህ።
በነገራችን ላይ እኮ ሰይጣን ላሳይሽ እንዴት እንደሚያውቅ። ሰይጣን በጭራሽ ኢየሱስ አምላክ ነው ብሎ አያምንም።
ከሰይጣን ጋር ህብረት አለ እንዴ አንተ?
አረ እንደዚህ አይነት ስህተት አይሳሳትም ሰይጣን። አቺ ቢሰማሽ ራሱ በጣም ያዝናል። የለውበትም ነው የሚለው።
አዘነ ሰይጣን የማዘን እንትን የለውም። በነገሩ አንተ ያው separately ስለማታውቅ anyhow እኔ ልምጣልህ።
ይኸው እዚህ አሳይሻለሁ። ይኸው አሳይሻለሁ። እሺ አንዴ
ይኸውልህ አንተም ጠያቂ ነህ አይደለ?
ቆይ አንዴ አንዴ
እኔ ያለኝን እንትን ደግሞ ልንገርህ፣ አዳምጥ።
ቆይ አንዴ እናሳይሽ። ካሜራ okay፣ ካሜራ ሲከፈት ኔትወርክ ያስቸግራል።
አብዱልከሪም ለመጨቃጨቅ ከሆነ it's fine፣ ምንም ችግር የለውም። I know. It's okay።
አረ ማንም አይጨቃጨቅም።
አንድ ነገር እዚህ ጋር ላስረዳህ እንጂ ጌታ ኢየሱስ ክርስቶስ አምላክ አይደለም ካልክ
አረ ተረጋጊ አንዴ።
አምላክ መጽሐፍ ቅዱስ ግለጥና እንማማር።
እኮ እንማማር ላሳይሽ እኮ ነው። አሁን አንቺ እስከ ሰይጣን አሁን ምን ያህል
ምናልባት ለሉቃስ Okay እኮ ጌታ ኢየሱስ ክርስቶስ አምላክ አይደለም ነው the topic Point ኡ።
ይታያል አብዱልከሪም?
ኧረ ብዥ ብሏል እኔ ጋር በነገራችን ላይ።
እና ለምን አታዳምጥም? ገስጸኝ።
አንዴ እሺ ተረጋጊ፣ አንዴ ተረጋጊ። እንዴ አተረጋጊ አንቺ።
አይታይም ካሜራ?
አንተ አንብብልኝ በቃ እስኪ አንተ አንብብልኝ።
ለምን እንደዚህ አናወራም?
እኮ እናወራለን። ተረጋጊ። ለምን አትረጋጊ? አቡኬ እንትን ብሏል የሆነ ብዥ ስላለ ወይ ዝጋ ውስቲ።
እሺ።
ከዛ በእንትን በጽሁፍ ነው።
መርሐባ። እሺ
ሰው ትንሽ ነው።
ድጋሚ ልክፈተው። ቆይ።
አሁን እሰማለሁ መሰለኝ። God is Love፣ ዲያብሎስ ምን እንደሚያምን እንመልከት። እሺ ምናልባት ክፍሉ የምታስታውሽው ከሆነ ሰይጣን
ወንድም አንተ ለምን topic ጋር እኔ ለምን topic ጋር ለምን እንትን አንልም?
እኮ ስለ ኢየሱስ እኮ አምላክነት እያወራን እኮ
አየህ አብዱል ከሪም አሁን ለመፈርጠጥ ስትፈልግ እንደዚህ እንደዚህ ነው የሚያደርጋችሁ። አትፈርጥጥ።
እኔ ኧረ እኔ እንደዚህ አይነት የለውበትም።
ስለ ጌታ ኢየሱስ ክርስቶስ አምላክነት እያወራን ነው አይደለ?
የምር እኔ እዛ ርዕስ ላይ
እኮ እያወራን ከሆነ topic ኡ ላይ እናውራ።
አሁን ይታያል
እኮ topic ላይ ነው አሁን ይታያል።
አይ really በጣም ነው የማዝነው በእውነት።
የተወሰነ ድምጽ ይሰማል፣ ድምጽ ይሰማል። God is Love ይሰማል።
ይሰማል። አዎ።
ተረጋጋ። አሁን እዚህ ላይ ካያችሁ ሰይጣን ለኢየሱስ አምላክ ነው ብሎ አያምንም። ዲያብሎስ በነገራችን ላይ በጭራሽ አያምንም። ይህም ማወቅ የሚቻለው እዛው ማቴዎስ ድምጽ የተሰማ ነው or እያወራችን ነው አሁን?
ይሰማል፣ ይሰማል አብዱልከሪም።
አዎ፣ እዚሁ ላይ ክፍሉ ላይ ካያችሁት ሰይጣን በጭራሽ ኢየሱስ አምላክ ነው ብሎ አያምንም። እና እዚህ ክፍል ላይ ኢየሱስን ወደ መቅደስ ላይ ወደ እንትን ላይ ዲያብሎስ ረጅም ወደ ተራራ ወስዶት ምን አለው? ከዛ የዓለምን መንግስታት ክብር ካሳየው በኋላ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ኢየሱስ አምላክ ነው ብሎ ቢያምን ዲያብሎስ መቼም እንደዚህ አይለውም። ምክንያቱም ለአምላክ እንዴት ነው ስጦታ የሚሰጠው? ዲያብሎስ ኢየሱስ አምላክ ነው ብሎ በጭራሽ አያምንም። ወድቀ ስገድልኝ አለው አንደኛ፣ ሁለተኛ ደግሞ ይህን እሰጥሃለሁ አለው። ስገድልኝ የሚለው ብቻውን በቂ ነው። ዲያብሎስ ኢየሱስ አምላክ ነው ብሎ አያምንም። ምክንያቱም ሄዶ ብዙ አምላክን በደንብ ነው የሚያውቀው። ስለዚህ ኢየሱስ አምላክ ነው ብሎ ስለማያምን ምን አለ ዲያብሎስ? ወድቀ ብትሰግድልኝ ይህን እሰጥሃለሁ አለው ኢየሱስ።
እስቲ አስቡት፣ አሁን ሰይጣን እንዴት ነው አምላክ ጋር ሄዶ ለእኔ ስገድልኝ ብሎ የሚናገር? እና ደግሞ ቀጥሎ ምን አለ? ከሰገድክልኝ ይህን እሰጥሃለሁ አለ። የዓለምን ክብር እያሳይቱት clearly የሚያሳየው አሁን ለአምላክ ሄዶ ይህን አሳይሃለሁ ብሎ ሊናገረው አይችልም። ለምን ሲባል እንዴ ከመነሻው እኮ ዲያብሎስ ራሱን ፍጥረተ ዓለሙን በአጠቃላይ የአምላክ ስለሆነ ማለት ነው። ስለዚህ እንደዛ ሊል አይችልም። ስለዚህ ዲያብሎስ ብላ የተናገረችው ፍጹም ስህተት ነው። በጭራሽ ሰይጣን እንደዛ ብሎ አያምንም። ስለዚህ ተይ ተይ ተይ፣ የሰይጣንን ስም ባልዋለበት አታንሺ። ሌላ ጥቅስ ጥቀሺ ቢያንስ።
በቃ እሺ፣ አሁን ላንተ ሲባል ለመግባባት ወይም እነዚህ እንድትቆይ በቃ ሰይጣን አያውቅም። በቃ ሰይጣን ክርስቶስን አያምንም።
አውኪ ኔትወርክ እንትን ስላለ ቀይ እየበራ ነው።
አንተም ክርስቶስን አታምንም።
እኔ ቪዲዮን ከዝጋለን ከቻልክ።
Okay ዝጋለት። አሁን እዚህ ጋር አብዱልከሪም እኔ እዚህ ጋር አብዱልከሪም እዚህ ጋር ጌታ ኢየሱስ ክርስቶስ አምላክ ነውን ብለህ topic ኡን አንስተውታል ማለት ነው።
መርሀባ ዘግቼዋለሁ።
እነ ኬመናኪያ ምናምን የሚባሉት መሰለኝ እኔ ያመጡት እና ጌታ ኢየሱስ ክርስቶስ ኧረ ተው ይሰማል አይሰማም?
ኔትወርክ
እሱ ኔትወርክ ስለሚያስቸግረው ነው።
No ለመፈርጥ እንደ ለመሸት ሲፈልግ እንደዚህ ነው የሚሉት፣ ኔትወርክ ይላሉ።
ምን ሆነሽ ነው? ተረጋጊ።
መልስ ሲያጡ ደግሞ ኔትወርክሽ
ማን
አውኪ ወይ እንትን ቪዲዮን
አይሰራም ይሉና ያስወጡሃል።
Mute አድርጊ። ምን ሆነሽ ነው?
ፈቲያ ራሱ ሶስት ሶስት አራት ያስወጣኛለች። ልትመልስ ስትል ስለምታውቀው ታስወጣሃለች። እኔ ፈቲያ እንደዚህ አይነት አይቻባታለሁ።
እሺ ቆይ እስከሚሰራለት ከኔ ጋር ቀጥይ። ብዙ ከምታወሪ እንዳይደክምሽ።
ያ ከዛ ደግሞ Okay አሁን አንተ
ቆይ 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 ቆይ፣ የማቴዎስ ወንጌል ምዕራፍ 4 ስሚኝ አንዴ። የማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ ዲያብሎስ ለምንድን ነው ኢየሱስን አምላክ መሆኑን አውቆ ለምንድን ነው ስገድልኝ ያለው?
ይኸውልህ ጌታ ኢየሱስ ክርስቶስ በምድር ላይ አምላክ ነው። ይኸውልህ ለመረዳት ጆሮህን ክፈት። ለክርክር ከሆነ it's fine።
ጥያቄ እሱ አይደለም።
አዳምጥ አዳምጣ ጠየቅ አይደለ እንዴ?
ጥያቄ እሱ አይደለም። ለምንድን ነው ስገድልኝ ያለው ነው ጥያቄ።
ለማዳመጥ ደግሞ ሞክራ። እግዚኦ
ጥያቄ ለምን ስገድልኝ ያለው?
ዳቢሎስ ይኸውልህ ጌታ ኢየሱስ ክርስቶስ መጀመሪያ as the first ወደ ምድር ሲመጣ እኛን ሊያስተምር ነው። ስለኛ ኃጢአት ነው። ጌታ አምላክ ሆኖ ሳለ ሲራብ ተጠመው ሲል ሲጾም ሲጸልይ እሱ አምላክ ሆኖ ግን ለምን ጾመ ለምን ጸለየ በምድር ላይ ልትል ትችላለህ። ግን እኛን ሊያስተምር ነው የመጣው።
አልጠየቅኩሽም።
ለእኛ አርያ ነው። የእኛን ስጋ አዳምጣ።
አልጠየቅኩሽም። ለምን መጣ አላልኩሽም።
ወደ topic ኡ ልምጣልህ። ካልተማርክ እንዴት ልታውቅ ትችላለህ?
ለምን መጣ አላልኩሽም።
ኧረ በስመ ስላሴ።
እኔ ሰበክ አልፈልግም።
አሀ ካልተሰበክ እንዴት ታውቃለህ ታዲያ?
ሰበክ አልፈልግም።
እንዳንተ እኮ ዝም ብለህ እየሮጥክ እኮ ነው። እንዴት ችግር እኮ ነው።
ጥያቄ ግልጽና አጭር ነው። ጥያቄ ግልጽና አጭር ነው።
ግልጽና አጭር ነው።
Mute አድርገሽ ስሚ።
ለምን ለምን ፈተነው ካልከኝ ላስረዳሃ።
ለምንድን ነው ሰይጣን ስሚኝ ስሚኝ ስሚኝ፣ ቆይ ጥያቄው ሳይገባሽ ምንድን ነው የምታስረጅኝ? አንቺ እኮ ሰበካ ጀመርሽ። ኢየሱስ ወደ ምድር የመጣው እኛን እንደዚህ ሊል ነው።
እና ታዲያ ምንድን ነው?
መጨረሻ ላይ ኢየሱስ ይወዳችኋል ልትይን ነው አይደለ? እኛ ደግሞ እሱን አንፈልግም።
አዎ ጌታ ኢየሱስ ክርስቶስ አንተን ብቻ አይደለም ሁሉ ነፍስን ፍጥረታትን በሙሉ ይወዳል።
የእኛ ጥያቄ ቆይ ቆይ፣ ኧረ እባክሽ ሴት ልጅ በዝግታ ትማር ነው የሚለው Bible እኮ።
የጌታ በእጁ የተሰራ ፍጡር ሁሉ እንትን ነው።
አንቺ እኮ እሱን እየጣስሽ ነው።
አሀ
ስሚኝ አንዴ፣
የእናንተ ሴቶች በሚዲያ ላይ ምንድን ነው ሲሉ የሚውሉት?
ስሚኝ አንዴ፣ አንዴ ስሚኝ፣ አንዴ ስሚኝ።
ኧረ ተው። ማነው ስምህ? ሙስሊም ማነው ስምህ?
ጥያቄን አዳምጪና ለመመለስ ሞክሪ።
እሺ።
አንዴ ስሚኝ።
እሺ።
ቅድም ምን ብለሽ ነበረ? አብዱልከሪም ሲያወራሽ ሰይጣን ራሱ አምላክነቱን መስክሯል ወይም ዲያብሎስ ራሱ አምላክነቱን መስክሯል እያልሽ ነበር። አብዱልከሪም ምን ብሎ ጠየቀሽ? እንደዛ ከሆነ የማቴዎስ ወንጌል ምዕራፍ 4 ላይ ዲያብሎስ ምን ብሎ ፈትኖት ነበር? ኢየሱስን ምን ብሎ ፈትኖት ነበረ? ስገድልኝና እሰጥሃለሁ። ምን አለ? ቁጥር 9 ላይ ከቁጥር 8 ጀምሮ ዲያብሎስ ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደውና የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። እንዴት ነው ዲያብሎስ አምላክን፣ አምላክ ሁሉን ቻይ ሁሉም ነገር የአምላክ መሆኑ እያወቀ ለአምላክ እንዴት ነው ስገድልኝ የሚለው? አንደኛ ጥያቄ። ሁለተኛ ሁሉም ነገር የአምላክ መሆኑን ካወቀ እንዴት ነው ለአምላክ እሰጥሃለሁ ሊለው የሚችለው? ስለዚህ የዲያብሎስ እሳቤ በመሰረቱ ሰይጣን ወይም ኢየሱስ አምላክ እንዳልሆነ ነው የሚያውቀው ማለት ነው። ወይም ደግሞ አምላክ የሚለውን ነገር አይቀበለውም ማለት ነው። ልክ አንቺ እንዳልሽው አምላክ ማለቱን ይመሰክራል ሳይሆን በተቃራኒው አምላክ ነው ብሎ ራሱ አያምንም። ለምን? ለአምላክ እንደማይሰጠው ያውቃል። አምላክ እንደማይሰግድ ያውቃል። ለሌላ አካል እንደማይሰግድ ያውቃል። ስለዚህ ለምንድን ነው ስገድልኝ ያለው? ለምንድን ነው እሰጥሃለሁ ያለው? ጥያቄ ይሄ ነው። ቀጥታ ይሄን መልሽልኝ።
እሺ። መጀመሪያ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ አምላክ ነው እንጂ ሰው አይደለም። ሰይጣን እዚህ ጋር ለምን ፈተነው? ጌታ ኢየሱስ ክርስቶስ እኮ አምላክ ሆኖ ሳለ ሲፈትነው፣ ሲተፉበት፣ ሲሰቅሉት እኮ ድምጥማጣቸውን ማጥፋት እንትን ማለት ግን ለማስተማር ነው።
እዚህ ጋር ለማስተማር ነው። ምንድነው topic? እዚህ ጋር ሰይጣን ፈታኝ እንደሆነ ነው። ሰይጣን ምን ያክል ህዝቡን ምን ያክል ትውልዱን እንደሚያሳስት ነው እዚህ ጋር ሊያስረዳህ እንጂ ጌታ ኢየሱስ ክርስቶስ አምላክ ሆኖ ሰይጣን ሲፈትነው ድምጥማጡን ማጥፋት ወይም ደግሞ እንትን ማለት እንትን ብሎት አይደለም። የእኛን ስጋ ለብሶ ሲመጣ just እኛን ለማስተማር ነው። Just ለእኛ አርአያ ነው። ገብቶሃል? እንጂ ሰይጣን ክርስቶስ
እኮ ሰይጣን ድራማው ላይ የተሳተፈ ነው እያልሽ ነው ያለሽው?
አሁን አይደለም። አሁን ይሄንን ትተህ እሺ በቃ ሰይጣን አያውቅም፣ አንተም ክርስቶስን አታውቅም። ሁለታችሁም አንድ ሆናችሁ ችግር የለውም። ወደ topic ኡ ለምን አንሄድም?
እኮ ተረጋጊ፣ topic ኡ ላይ ነው ያለነው። ወይ ተረጋጊ እኮ ተረጋጊ አንዴ።
ቆይ ቆይ፣ አይ ቆይ እንትና
ኧረ ጨነቃት። እሺ አንዴ ቃልሽ አውርተሽ ጨርሺና ትረጋጊያለሽ። አውሪና ጨርሽ። ከዛ ግን ዝም ትያለሽ። እሺ ከዛ በኋላ
የምናወራው በ topic ኡ ላይ ነው። አብዱልከሪም አሁን አንተ ንጽጽር ትሰራለህ፣ ግን አንድ እውነት እያየሁብህ አይደለም። በቁም ነገር ነው የምነግርህ። ማለት የሆነ ማሻማት የዱላ እንትን ንግግር ሳይሆን የሆነ እውነት ነገር እያየሁብህ አይደለም። የምናወራው በ topic ኡ ላይ ነው። ኢየሱስ ክርስቶስ አምላክ ነው አይደለምን ከሚለው ነው የምናወራው። ከሱ ነው የምንጀምረው። ስታስረዳኝ በጨዋነት አስረዳኝ። ሀይ ስለዚህ በ topic ኡ ላይ እያወራን ከሆነ ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና አምላክ ነው።
እሺ God is love።
ማን ያደረገው አምላክ እንዴት ነው?
God is love። God is love።
እሺ አውራ አውራ አውራ፣ ችግር የለም።
አሁን እናውራ። እሺ ኢየሱስ አምላክ ነው ምናምን ካልሽን እሺ ኢየሱስ
ካልሽን ሳይሆን መጽሐፉ ይላል ወንድም ይኸውልህ አብዱልከሪም ካልሽን ሳይሆን መጽሐፉ ይላል።
ቆይ ተረጋጊ። እሺ እኮ ተረጋጊ።
የምናወራው በ topic ላይ ነው።
እቺ ልጅ አትረጋጋም እንዴ?
እኔ እኔ mute አደርግልሃለሁ።
ምን ሆና ነው?
አዳምጥና እኔ mute ላድርግልህ። እኔ አዳምጥና mute አደርጋለሁ።
አዳምጥና ነው። አሃ አዳምጪ ማለት ነው።
አብዱልከሪም I think so እየተበሻሸቅን ነው። የመበሻሸቅ ደግሞ it's okay ምንም እንትን አይመጣም።
ኧረ ልጁ ይሻል ነበር። ቅድም የተወያየ ያለው ልጅ እንደውም በጥቅስ በጣም እየተወያየ ነበር። አንቺ ደግሞ ይመስላል የሆነ mic ይዘሽ እያወራሽ ነው ይመስለው።
ጥቅስም አታጥቅስም፣ ግን እኔ ሌላ ሰው ነኝ፣ የሰው ሌላ ነው።
ስለዚህ አንዴ ቆይ ተረጋጊ።
ቆይ እኔ ልንገርና ከዛ እኔ mute አድርጌ አንተ ተሰብከኝ።
አይ እኛ ለመሰባበክ አይደለም እዚህ ጋር የተሰባሰብነው እኮ ለመሰባበክ ሳይሆን በማስረጃ ለማውራት ነው።
የምናወራው
ስለዚህ አሁን ኢየሱስ አምላክ መሆኑን የተናገረበትን ጥቅስ ንገሪኝ። አንድ ጥቅስ።
እሺ ጎበዝ፣ እንደሱ ካልከኝ እሺ ኢየሱስ አምላክ መሆኑን
የተናገረበት ክፍል አለ።
እስኪ መጀመሪያ ኢሳይያስ 9 ቁጥር 6 ላይ ሄደልኝ።
እሺ ኢሳያስ ምዕራፍ 9 ቁጥር 6። እሺ ኢየሱስ ጋር ወጥተሻል። እሺ እንሂድ ብሉይ ኪዳን ላይ።
እንመጣ አዲስ ኪዳን እመጣልሃለሁ፣ ችግር የለውም።
እሺ ቀጥያ።
እኮ አንብበው፣ አንብብልኝ።
እንዲህ ራስሽ አይጠቀሽው አንብቢያ።
Okay። አይ የምታነብ መስሎኝ ነው። ስለዚህ አንብቢው ነው የሚባለው።
አንብቢ አንብቢ። ከዛ እስቲ ማን እኔ ደግሞ ተፈታልሻለሁ።
ኢሳይያስ
አንቺ ብቻ ለማንበብ ተዘጋጂ።
ችግር የለውም።
ለማንበብማ ማንም ያነባል እኮ።
እንደዚህ ሰው በጸባይ ሲወያይ ደስ ይላል። እሺ እና እንዴ እስከማወጣ ሌላ መቀጠል ትችላለህ።
አዎ።
እስከማወጣ።
አይዞሽ ኢሳያስ 9:6 ኢየሱስ አምላክ አለመሆኑን ስለሚያሳይ እና አመሰግናለሁ ስለጠቀሽልኝ ራሱ።
እሺ ችግር የለውም። ላውጣውና እንዴ
ላንብብልሽ ላንብብልሽ።
Okay። አይ No, አይ መጀመሪያ እኮ አገኘሁት። አንተ መጀመሪያ አንብበው አልኩህ አይደለ? እኔ እዚህ ጋር ማለት ነው አትበሻሸቅ። አሁን አንተ ሳቅ ራሱ መበሻሸቅ ነው።
እንዳልተዘጋጀሽ ለማሳየት ነው በነገራችን ላይ። እሺ እኔ ላግዝሽ።
በጸባይ
እኔማ እንዳልተዘጋጀሽ ለማሳየት ነበረ።
አገኘሁት አይደለ? አገኘሁት።
እሺ በቃ።
ሕፃን ተወልዶልናልና ወንድ ልጅም ስለሚመጣው ላይሮስም ነው ስለሚመጣው ንጉስ ነው። ሕፃን ተወልዶልናልና ወንድ ልጅም ሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። አንድ topic ይሄ ነው።
ይላል።
Okay አይደለ? ስለዚህ አምላክ የተባለው ሌላ የተወለደ ካለ እስኪ ምናልባት ወይስ ይሄ ወይስ
እኮ ኢሳያስ 9:6 ለኢየሱስ ከሆነ ይላል እዚህ ጋር ለኢየሱስ እንደሆነ የሚያሳይ ማስረጃ አሳየን።
እንዴ
እዚህ ኢሳያስ 9:6 ለኢየሱስ መሆኑ
ወንድ በምድር ላይ አምላክ ተብሎ የሚጠራው ጌታ ኢየሱስ ክርስቶስ ነው። እዚህ ጋር ኢሳያስ እየነገረህ ነው።
እኮ ለኢየሱስ ነው የሚለውን አሳየን። እዚህ ጋር
Okay እሺ፣ በቃ ይሄ አልገባህም። ይሄም አይደለም አይደለ? ችግር የለውም።
እኮ አንቺ ከገባሽ እኮ አሳየኝ።
ሉቃስ 2 ቁጥር 6 ላይ ሄድልኝ።
ኢሳያስ 9 አይደለ ኢሳያስ 9:6 ላይ እኮ ኢሳያስ 9:6 ላይ አሁን እሷ ጠቅሳልናለች እና እዚህ ክፍሉ ላይ አሁን ጥቅሶችን እየበተን ከማውራታችን በፊት እሷ ኢሳይያስ 9:6ን ስትጠቅሰው ለምን ለኢየሱስ እንዳደረገችው ማስረጃውን ትስጠን።
ወንድ ሰጥቶናል አለቅነትን አምላክ ጌታ ኢየሱስ።
ለምሳሌ
እዚህ ጋር እኮ አሁን አንተ አይገባህም።
አይተሻል።
በእርግጠኝነት አብዱልከሪም አይ አብዱልከሪም ማርያምን
በግምት ነው እኮ church ላይ የሚያስተምራችሁ በግምት እንደሆነ የምታውቂው በዚህ እኮ ኢሳይያስ 9:6 እኔ ወላሂ ፈታልሻለሁ።
አብዱልከሪም ጌታ ስለሚመጣው ንጉስ ንጉስ ደግሞ በምድር ላይ ንጉስ ጌታ ኢየሱስ ክርስቶስ ነው።
እያንዳንዷ መስመር ፈታልሻለሁ። አሁን ይህ ክፍል ለኢየሱስ እንደሆነ አስረጅ
በምድር ላይ አምላክ ጌታ ኢየሱስ ክርስቶስ ነው። እንዴ ተው እንጂ እውነትን ሽምጥጥ አድርጎ መካድማ
እኮ። ስለዚህ የለም ማለት ነው። ስለዚህ አሁን የለም። እሺ እንቀጥል፣ አሁን እንቀጥል። ስለዚህ አሁን ኢሳይያስ 9:6 ለኢየሱስ እንደሆነ በቃ ምንም ያለ ምንም ማስረጃ የለውም።
ስለዚህ አሃ ማስረጃ የለውም። ስለዚህ ኢሳያስም ተሳስቷል ማለት ነው።
እዚህ ጋር ኢሳያስ ስለ ኢየሱስ እያወራ እንደው በምን ታውቂያለሽ? በዛ ዘመን የተወለደ ሰው እኮ ነው። ተወልዶልናል እያለ ሲጀመር ኢሳያስ 8:8 ላይ ኢሳያስ ቆይ አዳምጪ።
አሃ ስለዚህ እኔ በነ ሙሴ ጊዜ መወለድ ነበረብኝ ማለት ነው። ኧረ አብዱልከሪም
ኢሳያስ 8:8 ላይ ሲጀመር እዛው ላይ ካየሽ ነቢይ እንዳለች እኮ እሺ አውዱን አንብቢ እኮ።
8:9 ነው ያልኩት። 9:9 6 ነው ያልኩት።
አውዱ ከላይ ከእንትን ነው የሚጀምረው፣ ከ7 ነው የሚጀምረው።
ሙሉን ታሪክ ላንብብልህ።
ከ7 ጀምሪልናለሽ። ይሄኛውን ስለ ኢየሱስ እንደሆነ ምንድን ነው ማስረጃሽ? አሁን እየተወራ ያለው ስለ ወይስ ዝም ልክ አሁን የእሷን logic ስነግራችሁ አንድ ሰው አሁን መንገድ ላይ እየሄደ የሆነ ቤት አየ፣ የሚያምር ቤት፣ በቃ ይሄ የኔ ነው የእንትና ነው፣ ብድግ ብድግ ይልና ይሄ የእንትና ነው እኮ አሁን ቆይ አንዴ ዝም በይ አንዴ ኧረ
Logic አይደለም ወንድም፣ ተዋህዶ logic አብዱልከሪም logic የሚባል ነገር ያለው ከአንተ ጋር ነው፣ ከአንተ ህሊና ላይ ነው እንጂ
እኮ አምላክ ነው አይሰጠን፣ ጭንቅላት ይሰጠን አምላክ ነው። እናትዬ ዝም በይ አንዴ።
እኮ ተጠቀምበታ ታዲያ።
አሁን እኮ ልጠቀም፣ አንዴ ዝም በይ እንዴ፣ ልጅቷ ምን ሆናለች?
አንተ እኮ
አንዴ ዝም በይ። አሁን እናንተ ክርስቲያኖች አሁን እኛ ምንድን ነው እኛ ዝም ስንላችሁ አንድ ሰው መንገድ ላይ እየሄደ ዝም ብሎ ይሄ ቤት የኔ ነው እያለ ባነሳ ቁጥር ያንተ አይደለም እያላችሁ ማስረጃ አታሳዩት። እሱ የኔ ነው ያለውን ቤት በቃ የእሱ ቤት መሆኑን ማስረጃ አውጥቶ ያሳያችሁ። ስለዚህ አሁን መጀመሪያ አሁን ኢሳይያስ 9:6 የኢየሱስ ቢሆን ራሱ ምንም በነገራችን ላይ ምንም የሚፈጥረው ለውጥ የለም። ግን እኔ መጀመሪያ ጭንቅላትሽን እስቲ ተጠቀሚውና ከመነሻው ብድግ ብለሽ ኢሳይያስ 9:6 ለኢየሱስ ነው ስትይ ምንድን ነው ብድግ ያደረገሽ? ባንዴ ማለት ለኢየሱስ ነው ያስባለሽ ምንድን ነው? አውዱ ላይ ለኢየሱስ ነው ይላል፣ ለመሲሁ ነው ይላል፣ ምን ይላል? አሁን እዚህ ላይ
ከመጀመሪያው ጀምሬ ሙሉ ላንብብልህ ነው ወይስ ያኔ አሁን ኢየሱስ አምላክ አይደለም እያልከኝ ነው?
እኮ ለኢየሱስ ለምን አደረግሽው ነው? አሁን ለኢየሱስ
ኢሳይያስን ልመን ወይስ አንተን ልመን?
እሺ ኢሳይያስ እዚህ ጋር ኢሳይያስ ምዕራፍ 9 ላይ ለኢየሱስ ነው ይላል ወይ? ክፍል ነው እኮ።
ይሄ ስለ ኢየሱስ ክርስቶስ ነው የሚያወራው።
አዎ፣ ምንድን ነው ማስረጃው ስለ ኢየሱስ እያወራ እንደሆነ?
አንብባ። ሕፃን ተወልዶልናል፣ ወንድ ልጅም ሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ መካር፣ ኃያል አምላክ፣ የዘላለም አባት።
Okay፣ ሕፃን አይወለድም
እንዴ እንግዲህ እግዚአብሔር አብ ተወልዷል ልትለኝ ነው?
ተብሎ ይጠራል እኮ ልጅ ኢየሱስ እዚህ ላይ የለም እኮ። እዚህ ጋር ኢየሱስ ኢየሱስ ይላል እዚህ ላይ
የዘላለም አባት የሰላም አለቃ ተብሎ ይጠራል አለ።
አይ እኮ ጥቅሱን ነው አሁን እያነበብሽልን ያለሽው እናቴ፣ ጥቅሱን ነው።
እንግዲህ አይ ቆይ ይሄ ነገር ይሄ ነገር አሁን አንተ አልወደድከውም።
ይሄ ክፍል ለኢየሱስ ነው ወይስ? ኧረ እኔ ችግር የለውም እስከ ጥግ ነው ማስኬድሽ። ይሄ ጥቅስ ላይ ግን አሁን መጀመሪያ አበዛችሁት። የሆነ ጥቅስ ሄዳችሁ ተሰቃየ የሚል ቃል ካገኛችሁ ኢየሱስ ነው። ተወለደ የሚል ቃል ካገኛ ኢየሱስ ነው። አመመው ራሱን ኢየሱስ ነው።
ስለዚህ የተወለደ ሌላ አምላክ አለ እንዴ?
እንዲህ አያስኬድም።
የዘላለም አምላክ እያለ ነው እንግዲህ።
አምላክ
አሃ ስለዚህ አይ አብዱልከሪም
አይልም እንደዛ። አሁን ለማን ነው የሚለው ይሄ ክፍል ነው እኮ ለኢየሱስ ነው ወይስ አይደለም የሚለው እንነሳ። ስለዚህ ማስረጃ የለሽም። አሁን እኔ ላስረዳችሁ በቃ ልጅቱ ማስረጃ ስለሌላት mute አርጊ፣ mute አርጊ እናትዬ።
Okay አብዱልከሪም አዳምጠኝ አብዱልከሪም።
እሺ mute አርጊ።
የተወለደ ሌላ አምላክ አለ እንዴ ወይስ አብ ተወልዷል?
ማስረዳት ስላልቻልሽ
አይ no እዚህ ጋር ሳይገባኝ እንዴት ትሄዳለህ?
ስለዚህ ለኢየሱስ መሆኑን እኮ በቃ ማስረጃ ካቀረብ እኮ እኔ ላውራ ታዲያ።
ንጽጽር ላይ መሰራ ሰው አይደል እንዴ?
አንቺ ማስረጃ ከሌለሽ በቃ እኔ ልቀጥል።
አምላክ ይላል እዚህ ጋር አብዱልከሪም አምላክ ይላል እዚህ ጋር የተወለደ ሌላ አምላክ አለ ወይ?
ስሙም ነው የሚለው ስሙም ነው የሚለው እናቴ ላስረዳ ነው። እሱንም አምላክ አይደለም እዚህ ጋር አምላክ ተወልዷል አይልም።
እሺ የተወለደ
አንዴ ዝም በይ በቃ። ማስረዳት ካልቻልሽ እኮ እኔ ላስረዳችሁ። እሺ ኢሳይያስ 9:6 ከመነሻው ሕፃን ተወልዶልናል ብሎ ነው የሚጀምረው። ከመነሻው የተወለደው አካል ሕፃን ነው፣ ወንድ ልጅም ተሰጥቶናል ነው። እዚህ ጋር ተሰጥቶናል ሲል ሰጪ አለ፣ ተቀባይ አለ። ስለዚህ ሰጪው ማን ነው? እዚህ ክፍል ላይ ነው። እዚህ ክፍል ላይ ሰጪ አለ፣ ተቀባይ አለ፣ ተሰጥቶናል። ከዛ አለቅነትም በጫንቃው ላይ ይሆናል አለ። ስልጣን ይሰጠዋል እያለ ነው። ስለዚህ ስልጣን ይሰጠዋል። አንደኛ ሕፃን ተወልዶልናል የሚለው ለኢየሱስ ነው ብለን እንውሰድላት ለዚች ልጅ። ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንግዲህ በእግዚአብሔር ፊት ጸጋ እኮ ጥቅሱን እየፈታሁልሽ ነው።
ኧረ እዚሁ ጨርስ እንጂ እዚሁ ጨርስ እንጂ እንዴ ወደዛማ ሉቃስማ ወደዛማ እንሄዳለን።
ኧረ እሺ እኔ ልጠይቅሽ በቃ እሺ፣ እኔ እንዳስረዳሽ ካልፈለግሽ ልጠይቅሽ።
እኔ ራሱ እኮ ልወስድህ ነበረ።
እንግዲያውስ እሺ እኔ እንዳስረዳሽ ካልፈለግሽ እንግዲያውስ አንቺ ታስረጅኛለሽ።
ሉቃስ ላይ እኔ ወስድህ No አብዱልከሪም ይመስለኛል።
በቃ ዝም በይ አንዴ።
የለም ለመፈርጠጥ ከፈለግ ችግር የለውም።
እሺ እዚህ ጋር ኢሳይያስ 9:6 ለማን ነው የሚያወራው? ስለ ኢየሱስ እንደሚያወራ ማስረጃ አምጪ።
መውጣት ከፈለግ
ስለ ኢየሱስ መሆኑን ማስረጃ አምጪ። እሺ እድሉን ሰጥሽ አንቺ ታበራሪያለሽ ማለት ነው።
ፈቲያ ለምንድነው mute እንደምታደርገኝ? አትወደኝም ከመጀመሪያው።
እሺ እኮ ማስረጃ አምጪ።
በኋላ ግን መውጣት ከፈለግሽ የሚለውን ቃል ከተጠቀምሽ አወርድሻለሁ። በስነ ስርዓት
ማለት ማለት
አይ ተያት ተያት። እሺ love God is love, God is love።
አትፍሪ አትፍሪ ፈቲያ አትፍሪ፣ ውሃ ጠጪ፣ ችግር የለውም። አብዱልከሪም የኔ ጥያቄ ይሄ ስለ ኢየሱስ ክርስቶስ አይደለም አልሽኝ አልከኝ አይደለ?
አይ እኮ
እኔ ደግሞ ይሄ ካልሆነ Okay።
አንቺ እኮ ነው የጠየቅሽው ኢሳይያስ 9:6። አንቺ እኮ ነው ለኢየሱስ ነው ብለሽ ከዚህ ማስረዳት ካልቻልሽ Mute አድርጊ፣ እኔ ላስረዳ።
አልኩ አይደለ? በስመ አብ። እሺ አብዱልከሪም፣ እኔ እኮ ያፌን ጥያቄ ያፌን እኮ ጭራሽ እያስጠየካኝ አይደለም።
እኔ ላስረዳ። Mute አድርጊያት ፈቲ፣ አንዴ አንዴ ያዳመጠችን ስላልሆነ አንዴ mute አድርጊያትና ላስረዳትና ከዛ እሷ ታወራለች።
No።
አንዴ mute አድርጊ፣ ይቅርታ። አንዴ በቃ ይቅርታ። ይኸውልሽ ኢሳይያስ 9:6ን ጠቀስሽ አንቺ።
የተወለደ አምላክ አለ ወይ? ሌላ የተወለደ ሰው የሆነ አምላክ
እኮ ላስረዳ።
አብዱልከሪም አብራራና ትገባለች።
ራሱ አስወጡና ገላግላል።
አብራራና ትገባለች።
አራው ይሻላል። እሺ አሁን ኢሳይያስ 9:6 ነው የተነሳው። በነገራችን ላይ በደንብ አድርገን ማብራራት እንችላለን ኢሳይያስ 9:6ን። እሷ ያን ለምንድን ነው ኢሳይያስ 9:6 ለኢየሱስ መሆኑን እንድታስረዳ የጠየኳት? በጣም ብዙ ጊዜ ክርስቲያኖች ያገኙትን ጥቅስ አሁን አናስኬዳቸውም፣ ለዛ እስካሁን ድረስ ዝም ብለናቸዋል። ያገኙት ጥቅስ ተሰቃየ፣ ቆሰለ የሚል ነገር ካገኙ ማንም ይሰቃይ ማንም ይቁሰል በቃ ለኢየሱስ ነው የሚያደርጉት፣ ብድግ ይሉና ማለት ነው። አሁን ኢሳይያስ 9:6 ለኢየሱስ ነው ብሎ ከአዲስ ኪዳን ላይ refer ያደረገ አካል የለም። ለምሳሌ አይሁዶችን ብትጠይቀው ይሄ ለኢየሱስ ነው ብሎ አያምኑም። በጣም የተለያየ ምልከታ ነው። ግን ለኢየሱስ ነው ብለን ብንሄድላቸው ምን ይፈጠራል ብንል ምንም አይፈጠርም። እንደውም ኢየሱስ አምላክ አለመሆኑን የሚያሳይ ጥቅስ ነው። እያንዳንዱን ንፍታ። ሕፃን ተወልዶልናል ብሎ ነው ጥቅሱ የሚጀምረው። ሕፃን ተወልዶልናል ተብሎ ሲነገር ወንድ ልጅ ብሎ ጾታ አስቀምጦለታል። አምላክ ጾታ የለውም፣ ጾታ የለውም። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሲያለሽ ወንድ ልጅም ትወልጃለሽ ነው። እዚህ ክፍል ላይ የሚሰጠው አምላክ ሳይሆን የሰው ልጅ ነው። የሰው ልጅ ነው የሚሰጠው። ከዛ በኋላ አለቅነትን በጫንቃው ላይ ይሆናል ይላል። አለቅነት ይሰጠዋል ከተባለ ለአምላክ አለቅነት አይሰጠውም፣ ከመነሻው አይሰጠውም። ስለዚህ ፍጡር እንደሆነ የምታዩት በዚህ ነው። ወንድ ልጅ ነው ያካል ወደፊት ነው ስልጣን የሚሰጠው። ከዛ በኋላ ስልጣን አለቅነት ይሰጠዋል። ከዛ ስሙም ድንቅ መካሪልና ኃያል አምላክ ተብሎ ይጠራል። እዚህ ጋር ክፍል ላይ ስም ብሎ ነው የሚጠቀመው። ስም ማለት ባህሪን አመልካች አይደለም። ለምሳሌ ራሱን ቃል ብንወስድ አሁን ኃያል አምላክ የሚለው የዕብራይስጡ አሁን ኤል የሚለው Strong number 4:10 ላይ ካያችሁት አምላክ የሚለው ግን ኤል ጊቦር የሚለው ደግሞ mighty strong የሚለው በሌላ ክፍል ላይ አሁን እንደ አውዱ ይህ ጥቅስ ይፈታል። በነገራችን ላይ ራሱ ቃል ሕዝቅኤል ምዕራፍ 32 ቁጥር 20 ላይ ካያችሁ፣ ቁጥር 21 ላይ የኃያላን አለቆች በሲኦል ውስጥ ሆነው ከረዳቶች ጋር ይናገሩታል ብሎ ይናገራል። አሁን እዚህ ጋር ሲኦል ላይ ያሉ ኃያላን አለቆች እዚህ ክፍል ላይ ኃያል አለቃ በሚል የተተረጎመው ነገር ግን ራሱን ቃል ነው የሚጠቀመው፣ plural ኡን ማለት ነው። ኤል ጊቦር የሚለውን ኤል ጊቦሪም ብሎ የሚጠቀመው። ስለዚህ እዚህ ጋር እነዚህም አምላክ ይሆናሉ ማለት ነው። ነገር ግን ኃያል አለቃ በሚል ነው የሚተረጎመው ክፍሉ፣ ምክንያቱም አለቅነት በጫንቃ ላይ ይሆናል ስለሚል ማለት ነው ስለሚል ስለዚህ ምንም የተለየ ነገር የለውም ክፍሉ ላይ። ስለዚህ ስሙም ተብሎ የጠቀሰው ስሙም ኃያል አምላክ ተብሎ ይጠራል። ስለዚህ አምላክ የሚለውን ነገር መጠቀም ደግሞ የተለመደ ነው በዛ ጊዜ ላይ በጣም የተለመደ። ለምሳሌ ፈራጆች አምላክ ተብለው ይጠሩ ነበረ በመጽሐፍ ቅዱስ ላይ። ስም ከተባለ ደግሞ ለምሳሌ ዘፍጥረት ምዕራፍ 35 ቁጥር 6 ላይ ካያችሁ አሁን ኤል ቤቴል ብሎ ያዕቆብ ስም ጠርቷል የሆነ ቦታ ላይ። ኤል ቤቴል ማለት የቤቴል አምላክ ማለት ነው። ቤቴል ራሱ just የአምላክ ቤት ነው። የአምላክ ቤት አምላክ የሚል ሲያል ስለዚህ ይሄ ቦታ አምላክ ነው ወይ? አይ ስሙን ከተባለ ስለዚህ መጠሪያ ነው። መጠሪያ ደግሞ ያለን ደረጃን ለማሳየት እንጂ ባህሪውን ለማመልከት አይደለም። እዚህ ክፍል ላይ ያለው ግን ኃያል አለቃ ተብሎ ነው የሚተረጎመው። ኃያል አለቃ ራሱ ቃል ሕዝቅኤል ምዕራፍ 32 ቁጥር 21 ላይ ስለሚገኝ ማለት ነው። ስለዚህ አውዱም ላይ ካያችሁ አለቅነትም በጫንቃው ላይ ይሆናል ብሎ ነው የሚጀምረው። ስለዚህ ምንም አዲስ ነገር የለም። ስሙም ነው የሚለው። ስም ደግሞ ባህሪን አመልካች አይደለም። ስለዚህ ምንም አዲስ ነገር አምላክ ነው አይልም ክፍሉ ላይ በነገራችን ላይ ስሙም ብሎ ነው የሚጠቀመው። በአይሁዶች ዘንድ ደግሞ አንድን አካል በዛ መልኩ መጥራት የተለመደ ነው። አለቃ ስለሆነ በዛ መልኩ ቢጠራ ምንም አዲስ ነገር የለውም። ስሙም ብሎ ስለሚጠቀም ማለት ነው። ዘጸአት ለምሳሌ በዘጸአት ምዕራፍ 7 ላይ ሙሴ አምላክ ተብሎ ሲጠራ እንመለከታለን። ስሙ ነው ወይስ በባህሪ ደረጃ ነው? ያንን ልንመለከት ይገባል ነው። ነገር ግን አውዱ ላይ አሁን ኢሳይያስ 9:6 በጭራሽ ኃያል አምላክ ተብሎ መተርጎም የለበትም። ኃያል አለቃ ነው ተብሎ መተርጎም ያለበት። ምክንያቱም ሕዝቅኤል ምዕራፍ 23 ላይ ያለው ላይ ኃያላን አለቆች ለሚለው ራሱ ቃል ነው የሚጠቀመው ማለት ነው። ስለዚህ አውዱ ላይ ኃያላን አለቃ ኃያል አለቃ ተብሎ ነው ስሙ መተርጎም ያለበት። ስለዚህ ምንም አያሳይም ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናቸው ጀማ?
ልጅቱ ካለች ትቀጥል።
ይሰማል ድምጼ?
ይሰማል።
አይ ሁላችሁም ሰላም ብያለሁኝ። I think ኢሳያስ 9:6 ላይ እያወራችሁ መሰለኝ። እዚህ ጋር ለመጨመር ያክል እኮ አይታችሁ እኮ ምን መጨረሻ ምንድን ነው የሚል? የእግዚአብሔር ቅናት ይህን ያደርጋል እኮ ይላል። የእግዚአብሔር ቅናት ይህን ያደርጋል። አድራጊው ማን ነው? እግዚአብሔር ነው አይደለ? ስለዚህ አንድ አካል ራሱ በመደረግ አምላክ ሊሆን አይችልም። ምሳሌ አብዱልከሪም አለቃ አደረግኩትና አብዱልከሪም ትክክለኛ ወይም ደግሞ ራሱን የቻለ አለቃ ማለት አይደለም። አለቅነት ያገኘው ራሱ ከግለሰብ ነው አይደለ? ወይም ደግሞ ከኔ ነው ያገኘው። እንዲሁም ደግሞ ይሄን ግለሰብ ወይም ደግሞ ያን ልጅ አለቃ ያደረገው ማነው ከተባለ የእግዚአብሔር ቅናት ይህን ያደርጋል። ስለዚህ በመደረግ ነው። አምላክ ደግሞ አይደረግም። መደረግ የሚባለው ባህሪ የእሱ ባህሪ አይደለም ነው። እችን ለመጨመር ነው። ቀጥሉ ኢንሻአላህ። እና ቪዲዮ post አድርጋለሁ። Post ያደረኩትን ቪዲዮ ገብታችሁ duet አድርጉ። ሻሃብ።
አሰላሙ አለይኩም ያ ጀማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም፣ እንዴት አመሻችሁ?
አማን ነው አብዱልከሪም፣ እንዲሁም ኢምራን፣ ሌሎቻችሁም። ያን እንኳን ትንሽ በተነሳው ላይ አሁንም እንደ ኢምራን ለመጨመር ያክል ነው።
ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ ኡስታዝ ሰላም ነው። ጃቤር mute አድርግና ኡስታዝ ሲጨርስ ታወራለህ።
አሁን በተነሳው ኢሳይያስ 9:6 ላይ ባለው ጉዳይ ላይ፣ በተነሳው ጉዳይ ላይ ሕፃን ተወልዶልናል በሚለው ያው ይሄ present tense መሆኑን ነው ወንድማችን ቅድም ያስረዳት። መጪ ጊዜ አይደለም፣ አሁን ያለ ጊዜ መሆኑን ነው። Future አይደለም ጉዳዩ። ግን እንዲያው ይሁን እንኳን ተብሎ ቢኬድና ቢታሰብ በዛ መልኩ ራሱ ለኢየሱስ አለመሆኑን የሚያሳይ ብዙ ነገሮች አሉበት። ምክንያቱም አንደኛ የሚወለደው ሕፃን ልጅ ምንድነው የተባለው? ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ተብሎ ይጠራል ነው የሚለው። እዚህ ጋር በደንብ አስምሩበት፣ ይጠራል የሚለውን ቃል። ስለዚህ ኢየሱስ በእነዚህ ስሞች ተጠርቷል ወይ ነው። የቱ ጋ ነው ኢየሱስ ኃያል አምላክ ተብሎ የተጠራው? የቱ ጋ ነው ኢየሱስ የዘላለም አባት ተብሎ የተጠራው? ስለዚህ እነዚህን ሶስቱን ነገሮች በትክክል ተጠርቶባቸዋል ወይ? በአዲስ ኪዳን ላይ ካየን ትንቢቱ ወይ ደግሞ ይሄ የተነገረው ቃል ከኢየሱስ ጋር እንደማያገናኘው በቂ ማስረጃ ነው። ግልጽ ነው አይደለ? ተጠርቷል ስለሚል ወይ በዚህ ስም ይጠራል ስለሚል ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ኢየሱስ የተጠራበት አንቀጽ Bible ላይ የቱ ጋ ነው ነው? በእነዚህ ስም ካልተጠራ ትንቢቱ ቀጥታ በቃ ለኢየሱስ አለመሆኑን የሚያሳይ ማስረጃ ነው ማለት ነው። ይህን ለመጨመር ነው። ኢንሻአላህ ወንድማችን አብዱልከሪም ቀጥል።
ያ ትክክል ነው። አሁን የተነሳው ያ በነገራችን ላይ እዛው ክፍል ላይ እኮ አለቅነት በጫንቃው ላይ ይሆናል፣ ሰው አለቃ ይሆናል ተብሎ ሲነገር አንድ አካል አለቃ ሲሆን በዛ መልኩ መጥራት፣ በነገራችን ስሙም ብሎ እኮ specify ያደርገዋል፣ ባህሪው አይደለም። ስሙም እንደዛ ተብሎ ይጠራል። ቃሉን ራሱ ኃያላን አለቆች፣ ኃያል አለቃ በሚል መተርጎም ይችላል፣ ራሱ ቃል ብላ ስለመጣ። ነገር ግን ቀጥታ ነው መተርጎም ያለበት ተብሎ እንኳን ቢጠራ ይሄ አይሁዶችን background ካለመመልከት የሚመጣ ነው። ምክንያቱም ለምሳሌ ያህል ኦሪት ዘጸአት ምዕራፍ 22 ቁጥር 8 ላይ ሌባውን ባይገኝ ባለቤቱ፣ ለምሳሌ የሆነ የሰረቀ ሌባ ቢመጣ ሌባው ባይገኝ ባለቤቱ ወደ ፈራጆች ይቅረብ፣ እጁንም በባልንጀራው ከብት ላይ እንዳይዘረጋ ብሎ ይናገራል። ፈራጆች ብሎ ሰውን ለመፈረድ የሚሄድበት ቦታ ላይ ፈራጆች የሚለውን አሁን አማርኛ ተርጓሚዎች ፈራጆች የሚለውን አሁን ፈራጆች ብሎ የተጠቀሙት ግን ኤሎሂም ነው የሚለው። Just like ዘፍጥረት 1:1 ላይ እግዚአብሔር በሚለው ወደ እግዚአብሔር ወይም ይውሰዱት ነው። እነዛን አካላት አምላክ ብሎ ይጠራቸዋል፣ ፈራጆችን ማለት ነው በነገራችን ላይ። ስለዚህ ታዲያ በዚህ መልኩ የተጠራ አካል በአጠቃላይ አምላክ ነው ማለት አይደለም። ግን ስሙ ነው ወይስ ባህሪው ነው የሚለው ልንለይ ይገባል። ኢሳይያስ 9:6 ላይ ባህሪውን አይደለም ስሙን ብሎ specify አድርጎታል። ስለዚህ አንድ አካል አለቃ ሲሆን በዛ መልኩ ቢጠራ ምንም ችግር የለውም ነው። ስለዚህ ኃያል አለቃ በሚል መተርጎም ይችላል። ምክንያቱም ቃሉ በሌላ ስፍራ ላይ ስለገባ ማለት ነው። በሌላ ስፍራ ላይ ካያችሁት ሕዝቅኤል ላይ ገብቷል። ራሱ ቃል ልክ እዚህ ክፍል ላይ የገባው ቃል ሕዝቅኤል ምዕራፍ 32 ቁጥር 21 ላይ ኃያላን አለቆች ለሚለው ቃል የገባው ቃል ኤልጊቦሪም ነው። የኤልጊቦር plural ማለት ነው፣ ብዜት ቁጥር ብዜት ሆኖ እዚህ ጋር ኤልጊቦር የሚለው እዚህ ጋር ኃያላን አለቆች ሲባል እነዚህ አምላኮች ናቸው ወይ ስንል አይ አይደሉም ይባላል። አለቆች ናቸው ተብሎ ይነገረናል። ታዲያ እዛ ጋር ኢየሱስ ሲጠራበት ለምን አምላክ ያደረጋችሁት ነው? ስለዚህ normal ነገር ነው፣ ምንም አዲስ ነገር የለውም። ገና ሲጀምር እየነጣጠለው ነው የሚመጣው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል እያለ፣ ተወልዶልናል፣ ወንድ ልጅም ተሰጥቶናል እያለ፣ ተወልዶልናል፣ ወንድ ልጅም ተሰጥቶናል እያለ። ላይ አብዱልከሪም እኔ ሰው ነኝ። አብዱልከሪም ሰው ይሆናል ተብሎ ይጠቀሳል? አይጠቀስም። Obviously የሆነ ነገር እየገለጠ ነው። በገላጭ መልኩ ሆኖ ገብቶ ነው የሚሆነው ያውቃል እንጂ ይሆናል ተብሎ ባህሪ አይጠቀስም። እንደዛ እዚህ ክፍል ላይ ሕፃን ተወልዶናል ወንድ ልጅም ተሰጥቶናል ሲል ስለ ባህሪው ነው፣ የአካል ሰው እንደሆነ ግልጽ ነው። ስለዚህ እንደዚህ ተብሎ ይጠራል ከሆነ ስልጣንን ለማሳየት ነው። አለቅነት በጫንቃው ላይ ይሆናል Just future ነው። አሁን እንደዚህ ተብሎ ይጠራል። Just future ነው አሁን። ስለዚህ ይሄ ክፍል በግልጽ ስለዛ አካል ባህሪውን እየጠቀሰ አይደለም፣ just ሹመቱን እየጠቀሰ እንጂ ማለት ነው። በሹመት መልኩ እንደዚህ አይነት ቃል ይጠቀማሉ። አዎ፣ በጣም ብዙ ቦታ ማሳየት እንችላለን። ለምሳሌ ፈራጆች ቅድም የጠቀስነው ዘጸአት ላይ የጠቀስነው ፈራጆች እግዚአብሔር ተብሎ ተጠርተዋል ናቸው እንዴ? ባህሪያቸው አይደለም። ስለዚህ ይህም ክፍል ላይ ስለ future እየጠቀሰ ነው። ስለዚህ እንዴት ይሄ ነገር በግልጽ እንደዛ ነው የሚያሳየው። ማሂር የሚጨምረው ነገር አለ?
ሰላም አለይኩም። I think ግልጽ ይመስለኛል ጥቅሱ ራሱ ገና ጥቅሱን ስጀምረው ነው የሚያልቀው። ማለት ህፃን ተወልዶልናል ሲል የሆነ past አድርጎ ያስቀምጠዋል። የቱ ጋር ነው የተወለደው ስንል ደግሞ እዛው ኢሳያስ ምዕራፍ 8 I think ቁጥር 3 ላይ ወደ ነቢይቱም ቀረበ ይላል። ከዛ በኋላ ወንድ ልጅም ወለደች ብሎ ያስቀምጣል። Already ወንድ ልጅ ወልዳለች ያቺ ነብይት። ስለዚህ በ past ያስቀምጣልን እሷን refer ለማድረግ ነው። የሆነ ህፃን ተወልዷል በነብይቱ፣ ያቺ ነብይት የሆነ ህፃን ልጅ ወልዳለች። ያ ህፃን ልጅ ደግሞ ወንድ ነው። ለዛ ህፃን ተወልዶልናል አለ። እዚህ ያለቀ። ሌላው ደግሞ ቅድም አብዱ ሲያነሳው ነበረ ሀያል አምላክ ሳይሆን ሀያል አለቃ ነው ተብሎ ራሱ ሊተረጎም የሚችለው አውዶ የሚጋብዘን ለዛ ነው። ለምሳሌ አንድ ቀን ሁለት ትርጉም ሶስት ትርጉም ካለው አውዶ ወደሚጋብዘንና የሰዎች አገባብ ወደሚገባበት ነው የምንሄደው። ለምሳሌ አምላክ የሚለው ነገር ለሰው ሲገባ እንዴት ነው ጥቅም ላይ የሚውለው የሚለውን ስናይ አለቅነትን ምናምን ነገር ነው የሚያሳየው። እዚህ ጋም ሀያል አምላክ ብሎ ሲያስቀምጠው ሀያልን አለቃ ተብሎ ነው ሊተረጎም የሚችለው ራሱ possible የሆነ ምክንያቱም ትርጉሙ ከ context ኡ ጋር መጣጣም አለበት። አሁን ኢሳያስ ምዕራፍ 9 ቁጥር 7 ላይ ብትመለከቱት በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል ይላል። እዚህ አውዱ እያወራ ያለው ራሱ ስለ አለቅነት ነው። እዛ ጋር ኤልጊቦሪም ብሎ ሲጠቀም ሀያላን አለቆች በሲኦል ውስጥ ሆነው ከረዳቶቹ ጋር ይናገሩታል እንዳለው ሕዝቅኤል ምዕራፍ 32 ቁጥር 21 ላይ ማለት ነው። ተመሳሳይ እንትን ነው ያለው። ተመሳሳይ አተረጓጎም ነው ልንሰጥ የምንችለው። ልክ Young's Literal Translation ላይ ብትመለከቱት እንግሊዝኛው ላይ ራሱ ማለት ነው ሀያል አለቃ የሚለው ነገር በተመሳሳይ ነው ያስቀምጠው። So ከዚህ አንጻር ማየት ይቻላል። ብዙ ስለተብራራ እንዳልደግሞ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ይሰማችኋል?
ወአለይኩም ሰላም ወረሕመቱላህ።
ሐያኩም ላህ። ስለ ትንቢተ ኢሳይያስ 9:6 ነው ከገባሁ ጀምሮ ስከታተል የነበረው። ሲጀመር ይሄ ትንቢት ለኢየሱስ ክርስቶስ እንዳልሆነ ከራሱ ከመጽሐፉ መረዳት ይቻላል። ምናልባት ገልጻችሁትም ሊሆን ይችላል። ከአሁን በፊትም በተደጋጋሚ በእንደዚሁ አይነት ተመሳሳይ በሆኑ የ live ፕሮግራሞች ላይ ሲነሳ ነበረ ማለት ነው። እና አሁንም ቢሆን ትንቢተ ኢሳይያስ 9:6ን በደንብ ልብ ብለን እስከ ታች ድረስ ካየነው በዘመኑ ለነበረ ለሌላ ሰው እንጂ ወደ በኋላ ላይ ከብዙ ዓመታት በኋላ ስለሚመጣው ስለ ኢየሱስ ክርስቶስ አይደለም። እና እዚህ ላይ ጽሑፉን ስናነበው እናገኘዋለን እኮ ችግር የለም። ምዕራፍ 9 ቁጥር 6ን ሕፃን ተወልዶልናልና ነው የሚለው። ስለተወለደ ሕፃን ልጅ የሚናገረውን ገና ወደፊት ስለሚወለደው ኢየሱስ ክርስቶስ ማምጣት አንችልም ነው። ልጅም ተሰጥቶናልና ይላል። በትንቢተ ኢሳይያስ 46:5 ላይ እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ብሎ እግዚአብሔር ተናግሯል ተብሎ ትንቢት ተጽፏል።
ያላችሁ ብሎ እግዚአብሔር ተናግሯል ተብሎ።
ስለዚህ ወንድ ልጅ ተሰጥቶናል የሚለው እግዚአብሔር ወንድ ነው ወይ በጾታው? ስለዚህ ከወንድ ልጅ ጋር እንደማይመሳሰል ከተናገረ እዚህ ጋር ደግሞ የተወለደው ሕፃን ልጅ ወንድ ልጅ ከሆነ እንዴት ሆኖ ነው ኢየሱስ ክርስቶስን አምላክ ነው ማለት የሚቻለው? ከእግዚአብሔር ጋርስ እንዴት ነው ሊመሳሰሉም ሆነ አንድ ናቸው ሊባሉ የሚችሉት? አይቻልም ማለት ነው። ዝግ ነው። ይኸው በራሱ በጽሁፉ መሰረት ከሄድን እንኳን ማለት ነው። ወንድ ልጅም ተሰጥቶናል አለ። በዘመኑ የነበሩ ሰዎች ናቸው እንደተሰጣቸው የተነገረው። ይህንን በደንብ ልብ እንድትሉት ያስፈልጋል ማለት ነው። አለቅነትም በጫንቃው ላይ ይሆናል። አለቅነት አለው አይደለም የሚለው ይሆናል ነው። ሲወለድ ይህ ሕፃን ልጅ ይሆናል፣ ወይም ከተወለደ በኋላ አለቅነት በጫንቃው ላይ ይሆናል። በማን ላይ? በተወለደው ሕፃን ላይ። በሚወለደው ሕፃን ላይ አይደለም፣ በተወለደው ሕፃን ላይ አለቅነት በጫንቃው ይሆናል። ማን ነው እሱ አለቅነትን በጫንቃው የሚያደርግለት? ሌላ ከሱ በፊት ሌላ አምላክ ወይም ጌታ እንዳለ አያስረዳም። አይ የለም ከተባለ እንግዲያው ጽሁፉ ራሱ በቃ ማንም አያመላክትም ማለት እንችላለን። ስሙም ይላል ድንቅ መካር። ድንቅ ማለት ምን ማለት ነው? መካርስ ማን ነው? ኃያል። እዚህ ጋር ገና ወንድ ልጅ ነው ተብሎ የተወለደው ሕፃን ልጅ ኃያል አምላክ ነው ተብሎ በምን መልክ ነው፣ በምን እይታ ነው ኃያል አምላክ ሊባል የሚችለው? ይህም አያስኬድም። ልብ ብላችሁ እዩት። ከዛሬ ጀምሮ ይላል። ከመቼ? ከየትኛው ቀን? ከዛሬ ጀምሮ። Imagine እዚች ጋር ልብ በሉ። ምዕራፍ 9 ቁጥር 7ን በደንብ አንብቦት። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ ደጋፊውና አጽኚው ማን ነው? እንፈልገው እስኪ። በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል ይላል። Okay፣ ይህን ጉዳይ አድራጊው እግዚአብሔር ነው ከተባለ እንዴት ሆኖ ነው ሁለተኛው እግዚአብሔር ተብሎ ኢየሱስ ክርስቶስ ሊፈረጅ የሚችለው? በደንብ ይወት ማለት ነው። ጌታ በያዕቆብ ላይ ቃልን ሰደደ፣ በእስራኤልም ላይ ወደቀ። በትዕቢትና በልብ ኩራት ጡቡ ወድቋል። ነገር ግን በተወቀረ ድንጋይ እንሰራለን፣ የሾላ ዛፎች ተቆርጠዋል፣ ነገር ግን ዝግባን እንተካባቸዋለን የሚሉ በኤፍሬምና በሰማሪያ የሚኖሩ ሕዝብ ሁሉ ያውቃሉ። በዛ ዘመን ማለት ነው። ይችን እንደዚችው እንዳለን እንያዛትና ወደ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለውን እስኪ እናንብብ፣ እንናበብ እስኪ። እዛ ላይ ምንድን ነው የሚለው ሉቃስ ወንጌል? በስድስተኛውም ወር 1980 እና 1997 ቀለል ባለ ትርጉም 66ቱ Bible ላይ ኤልሳቤጥ በጸነሰች በስድስተኛው ወር ይላል። ኤልሳቤጥ ማለት የማርያም አክስት ናት። Okay። በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ተልኮ ገሊላ ከተማ ወደምትገኘው ወደ አንዲት ድንግል ተልኮ መጣ። የድንግል ስም ማርያም ነበር ይላል። ገብቶ ምን አላት? ማርያም ሆይ በእግዚአብሔር ፊት ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። ጌታ ከአንቺ ጋር ነው የሚለውን ቃላት ኢየሱስን ከእሷ ጋር መሆኑን ነው የሚናገረው ይላሉ ብዙዎች። ስህተት ነው። ፈጣሪ በእርዳታው፣ ፈጣሪ በችሮታው ከአንቺ ጋር ነው ሊል ይችላል። ፈጣሪ ከአንተ ጋር ይሁን፣ ጌታ ከእናንተ ጋር ይሁን ይባል የለ እንዴ? ስለሚወለድ ሰው ነው ጌትነትን የሚገልጸው አይደለም። ፈጣሪ ከእሷ ጋር በእርዳታው፣ በችሮታው፣ በመምረጡ እሷን ከእሷ ጋር ስለመሆኑ ነው የሚናገረው በሚለው ከተስማማን okay እንቀጥል። ካልሆነ ሌላ ምንነት የለውም ነው። ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከሴቶች መካከል፣ ከሴቶች የተለየሽ ነሽ አይደለም፣ ከነሱ መካከል ወላዲት አምላክነት የላትም ማለት ነው። ያ ከሆነ ሌሎችም ሴቶች ወላዲት አምላክ ናቸው ማለት ነው። ያ ከሆነ ሌሎችም ሴቶች አልሞቱም አርገዋል እንጂ ማለት ነው። ከሴቶች መካከል እንደ ሌሎቹ ሴቶች ሁሉ ሴት ነሽ ማለት ነው። ስለዚህ ግን በመመረጥ ደረጃ ደረጃ ተሰጥቷታል ነው። አላህ በቁርአንም እንዳስቀመጠው إن الله اصطفاك وطهرك واصطفاك على نساء العالمين። ይሄ በጣም ይገልጻታል። የቁርአናዊ አባባል ከዚህ በለጠ ይገልጻታል። መልአክ ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ሲላት መመረጧን ነው የሚገልጽ እንጂ አምላክን ወላጅነቷን አይናገርም። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ቀጥሎ ያለውን በደንብ ተከታተሉኝ። ከ31 ጀምሮ እነሆም ትጸንሻለሽ ነው የሚለው። 9:6 ላይ ምንድን ነው? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ነው ያለው። እዚህ ጋር ግን ሐዲስ ኪዳን ላይ ራሱ መጨረሻ በሚወለድባቸው ወቅቶች ላይ ራሱ ትጸንሻለች ነው የተባለ። እዛ ላይ ተወልዶልናል ነው የተባለው። ታዲያ የተወለደው ሕፃን ልጅ እንደገና እናቱ ማህፀን ላይ ተመልሶ ገብቶ ነው ትጸንሻለች የተባለው ወይስ ደግሞ ይህ ሰው ማን ነው፣ ይህ ወገን ማን ነው ብለን እርግጠኞች እንሁን። ክርስቲያኖችም ራሳቸው እርግጠኝነት የሚይዙበት ሁኔታ የለም እዚህ ላይ። ስሙንም ኢየሱስ ትይዋለሽ። ስም የወጣለት፣ ጾታው የተለየ፣ በስምንተኛው ቀን ለግርዘት የቀረበ ይህ ማንነት ለኢየሱስ ክርስቶስ የተሰጠ ማንነት ነው ይለናል Bible ኡ 32 ላይ። እርሱም ታላቅ ይሆናል፣ ታላቅ ይሆናል። ታላቅ አልነበረም በፊት፣ ከዛ በኋላ ከተወለደ በኋላ ነው ታላቅ የሚሆነው። ሙሴም ታላቅ ነበር እኮ። ዳዊትስ ታላቅ አይደለም? በየዘመናቸው አብርሃም ታላቅ አልነበረም? ልጆቹስ ነቢያቶቹ ታላላቆች ናቸው። እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። የልዑል ልጅ ይባላል። ማን ነው እሱ ልዑል የተባለው? ዳዊት ነው። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ዳዊት ምን ነው ለኢየሱስ? አባቱ። ኢየሱስ ለዳዊት ምን ነው? ልጁ፣ በዘር ሐረግ ማለት ነው። ታዲያ ከዚህ አልፎ ወደ ሌላ እንዴት ነው እሱ የሚኬደው?
ይሄ ነገር ቆይ
በምን ሂሳብ ነው የሚኬደው?
ኡስታዝ አንድ ጊዜ ላቋርጦት መካከል ላይ።
ልጨርስ፣ ቆይ እለቅልሃለሁ። ልጨርስ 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 ልጨርስ።
አይ ስብከት መሰለ እንትኑ ወይ ደግሞ ስብከት ከሆነ እንመለስ።
ትንሽ ነች የቀረችኝ። እስከ 35 ድረስ ብቻ ነው የማነበው።
ቆይ
እስከ 31 ብቻ፣ እስከ 35 ብቻ ነው የማነበው። ስብከትም መሆን ይችላል። ቤታችን ነው እኮ። አንተ ተረጋግተህ ጥያቄ ለማቅረብ ከቻልክ ጥያቄ አቅርብ፣ እለቅልሃለሁ። ችግር የለም። በያዕቆብ ቤትም ላይ ለዘላለም ይነግሳል። እንዴ! ያዕቆብ ከእግዚአብሔር በፊት ነበረና ኢየሱስ ክርስቶስ ከተወለደ በኋላ እግዚአብሔር ሆኖ በያዕቆብ ቤት ላይ ለዘላለም ሊነግስ እያያችሁ ነው። እዚህ ጋር ያዕቆብ ቀድሞ ነበረ፣ ንግስና ነበረው። ከዛ በኋላ በያዕቆብ ቤት ላይ ለዘላለም ሊነግስ ነው ኢየሱስ ጌታ ተብሎ አምላክ ተብሎ ማለት ነው። ያዕቆብ ምን ሊባል ነው ታዲያ? ኢየሱስ አምላክ ጌታ ከተባለ ያዕቆብ ምን ሊባል ነው? ለመንግስቱም መጨረሻ የለውም ይላል። እስኪ አንድ አፍታ ከሰለሞን ጋር እናስተያየው፣ ከዳዊት ልጅ ጋር። አንደኛ ዜና መዋዕል ቀዳማዊ ምዕራፍ 22 ቁጥር 10 ላይ ምን ተብሏል? እሱም ልጅ ይሆነኛል አለው እግዚአብሔር። ማንን? ሰለሞንን። ለስሜም ቤትን ይሰራል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል አለ። ለንግስናው ማብቂያ የለውም። ማን ያለው? እግዚአብሔር። ይሄንንስ ማን ያለ? ገብርኤል ከእግዚአብሔር ዘንድ ተልኮ መጥቶ ገብርኤል። አሁን ማን ነው እሱ እስከ ዘላለም የሚነግሰው በያዕቆብ ቤት ላይ? ሰለሞን ነው ወይስ ኢየሱስ ክርስቶስ? ወይስ የሰለሞንን ውርስ ኢየሱስ ክርስቶስ ወስዶ እሱ ነው ለዘላለም የሚነግሰው? ያም ከሆነ ሰለሞንም ፍጡር ነው፣ ኢየሱስም ፍጡር ነው ማለት ነው። ስለዚህ ፍጡራን ናቸው።
እዚህኛው ጋር ዙርልኝ ኡስታዝ ይቅርታ።
መጽሐፉም እዚህ ጋር የሚያወራው ስለ ፍጡራን ታሪክ እንጂ ስለ ፈጣሪ ታሪክ አይደለም። 34 እና የመጨረሻ ማቆምበት፣ ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እናንተ ግን እያላችሁ ያለች ምንድን ነው? የሰውን ስጋ ቀምቶ ለብሶ መጥቶ ራሱ ነው እግዚአብሔር የተወለደው ነው የምትሉት። ስለዚህ የተዛባ ነው፣ ፈር አልያዘም፣ እናንተንም አላሳርፋችሁም የምንለው በምክንያት ነው ማለት ነው። Go ahead፣ አሁን መቀጠል ትችላላችሁ። አወያይ ግን መኖር አለበት። እድል የሚሰጥ የሚያስቆም መኖር አለበት። ይህ ቢሆን ጥሩ ውይይት መደረግ ይችላል ኢንሻአላህ። ቅድም ግን በተጀመረ በነበረው ኢየሱስ ክርስቶስ አምላክነትን በተመለከተ ከሆነ ያው በዛው እንቀጥላለን ማለት ነው። ሌላ የማቀርበው አጠር ያለ ትምህርት ይኖረኛል። መጀመሪያ ለእነሱ እድል ስጧቸው። ጀዛኩሙላሁ ኸይር moderator ኦች።
ያፌት ቀጥል።
Thank you። እኔ ብዙ ነው ያነሱት ኡስታዝ እና ሁሉንም አንድ ላይ reflect ማድረግ አልችልም። ነገር ግን የዚህ የሰለሞንን እስቲ ድጋሚ ያስረዱንና እንዴት ከሰለሞን ጋር አንድ እንደሆነ ቢያሳዩ።
ከሰለሞን ጋር እንዴት አንድ እንደሆነ ልቀጥልልህ ነው። የቀደሙን ልድገመው።
ለዘመኑም ፍጻሜ የለውም የሚለው ከሰለሞን ጋር አንድ።
ያፌት
አዎ ኡስታዝ።
እሺ። ለዘመኑም ፍጻሜ የለውም የሚለውን ከትንቢተ ኢሳይያስ 9:6 እና ከትንቢተ ኢሳይያስ 7:4 ጋራ ስታገናኘው መልሱ እዛው ላይ ተጣጥቷል። አበቃ። አሁን ሐዲስ ኪዳን ላይ ነው የመጣ ነው። የሰለሞንን ዜና መዋዕል 22:10ን ቀዳማዊ ላይ ማለት ነው 10ን ስታየው የቅድሙን ታነባለህ። እግዚአብሔር እኮ ነው እርሱ ልጅ ይሆነኛል፣ እኔም አባት እሆነዋለሁ፣ ለስሜም ቤትን ይሰራል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስናውም ማብቂያ የለውም ብሎ እግዚአብሔር ነው ይሄን ማንነት የሰጠው ለዳዊት ልጅ ለሰለሞን። እንደገና ለኢየሱስ ክርስቶስ ደግሞ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል አለ። አትመለስ ወደ ብሉይ ኪዳን። የብሉይ ኪዳኑ ትንቢት ተዛብቷል። ቅድም አየነው እኮ ስለ ነቢይቱ መጸነስና ሕፃን ልጅ ስለመውለዷ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 8 ነው፣ ምዕራፍ 8 ከቁጥር 1 እስከ 5 ላይ ባለው ተካቷል። እሱ እዛው ተደምድሟል። ድንግል ነቢይቱም ጸነሰች፣ ወንድ ልጅንም ወለደች። ሰሌዳ ወስደህ ስሙን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጻፍበት ተብሏል። እሱ ለኢየሱስ ክርስቶስ አይደለም። አበቃ እሱ እዛ ላይ እኮ። እና አሁን እዛ ላይ የሐዲስ ኪዳንን ጉዳይ ነው ማየት ያለብን። የሰለሞንን ዙፋን ኢየሱስ ክርስቶስ ወርሶት ነው ወይ ብዬ ነበር የጠየቅኩ። አዎ ወይም አይደለም ብለህ መጀመሪያ መልስ ስጠኝና ከዛ በኋላ እኔ የጠየቅከውን ጥያቄ ተረድቼዋለሁ፣ መልስ እሰጥሃለሁ። Mic ውሰድና መልሱን ንገረን።
ለሰለሞን ተብሎ የተነገረው እዛኛው ላይ ራሱ ለክርስቶስ የተነገረ ነው። አሁን እርሶ የጠቀሱት ላይ እርሶ የጠቀሱት ላይ
በምን ሂሳብ? ሰለሞንን ነው እኮ እግዚአብሔር እንደዛ ያለው። ሰለሞን ኢየሱስ ነው እያልከኝ ነው?
እርሱም አባቴ ይሆነኛል እኔም ልጅ እሆነዋለሁ የሚለውን ዕብራውያን 1 ላይ ከፍተው ሲያነቡት ይሄ የተነገረው ለክርስቶስ እንደሆነ ይፈስረዋል መጽሐፍ ቅዱሱ ራሱ ማለት ነው።
No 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 ዕብራውያን አትሂድ። አትሂድ ዕብራውያን ላይ ተፍሲር አያስፈልገውም። ተፍሲር አያስፈልገውም። ተፍሲር ነው እየተናበብን ያለ ነው። ተፍሲር ማለት ትርጉም እኮ ነው።
አይ አሁን ቅድም ስናነስ ቅድም ስና ቆይ ቅድም ስናነሳ ምን አለን?
ከምንድን ነው የሚፈስረው? ከምን ወደ ምን ነው የሚፈስረው?
የዚህ አሁን ኢሳያስ 9:6ን የት አለ እስቲ በሐዲስ ኪዳን ደግሞ ይሄ ትንቢት fulfill የሆነበት ወይ የተፈጸመበት ብለን አነሳን አይደለም? ከዚህ ውስጥ ከምናነሳው ውስጥ ለዘላለሙ ይሄ የዘመኑ ማብቃት እንደሌለበት ወይ
ጃፌት ድምፅ ተቋርጧል። የኔ ኔትወርክ ነው።
ኔትወርክ ይሆናል መሰለኝ፣ እኔ ጋር ደህና ነው።
አዎ ኡስታዝ ያንተ ነው ያፌት ቀጥል።
እሺ፣ Go ahead። አሁን ልክ ነው። አሁን ጥሩ ነው። አሁን ጥሩ ነው።
ስለዚህ የዚህም fulfillment የምንፈልገው ወይ ደግሞ የምናገኘው contextually ም ወይ ደግሞ literally ተጽፎ ማግኘት ያለብን ወይ ደግሞ contextually እንደዚህ ነው እኮ ተብሎ የተጻፈበትን የምናገኘው በሐዲስ ኪዳን።
ቀጥል።
የዚህን ስንፈልግ ለሰለሞን የተነገረው ራሱ ለክርስቶስ የተነገረ ነው። ለዛ ነው አንተ አባቴ ትሆናለህ እኔም ልጅ እሆናለሁ የሚለውን አሁን Directly ለምሳሌ ይሄ አሁን ዕብራውያን 1 ላይ ቆይ ላሳይ አንድ ጊዜ ኡስታዝ፣ ዕብራውያን 1 ላይ ይሄንን ጥቅስ ያመጣና ለክርስቶስ ለማን ነው የተባለው ብሎ ለክርስቶስ መሆኑን ይናገራል።
እንዴት እንዴት? No contextual ኡን አንብበው። ችግር እሺ ቀጥል።
ስለዚህ ዕብራውያን 1 ላይ
ቀጥል፣ አንብበውና አስረዳ ነው።
እሺ፣ ዕብራውያን 1 ከቁጥር ይኸው ከቁጥር 4 ጀምሮ ላንብበው። ከመላእክትም ይልቅ እጅግ የሚበልጥን ስምንም በወረሰ መጠንም እንዲህ ከእርሱም አብዝቶ ይበልጣል ይላል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ ደግሞም እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእሱ ይሰግዳሉ ይላል ይላል። ይህ የተነገረው ለልጁ ነው። ላይ ከቁጥር 2 ላይ ሁሉን ወራሽ ባደረገበት ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ብሎ ነው የሚጀምረው። ስለዚህ አባት ሆናለሁ እርሱም ልጅ ይሆነኛል የሚለው ለክርስቶስ የተነገረ ነው ብሎ እዚህ ላይ ቅዱስ ጳውሎስ እያብራራው ነው።
እሺ ልቀጥል ከጨረስክ ማለት ነው።
አዎ ቀጥሉ ኡስታዝ። አዎ ቀጥሉ።
እሺ ጃፌት thank you። እዚህ ላይ እኮ ቀድመን ማየት ያለብን የብሉይ ኪዳኑን መጽሐፍ ነው። ማብራሪያውን፣ ህዳጉን፣ እሱን አጣቅሶ የተናገረውን የጳውሎስን መልእክት ሳይሆን የዋናውን መልእክት ከብሉይ ኪዳን ነው መውሰድ ያለብን መጀመሪያ። አንድ ይሄ ነው። በሁለተኛ ደረጃ ጳውሎስ እዚህ ላይ ቢናገርም የራሱን አስተያየት ነው የተናገረ፣ የራሱን የመሰለውን ማለት ነው። ምክንያቱም በእኔ በጳውሎስ በገዛ እጄ የተጻፈ ሰላምታ ይህ ነው ይልሃል። ጳውሎስ የራሱን አስተሳሰብ ነው ከሮሜ እስከ ዕብራውያን ድረስ በ14 መጽሐፍቶቹ ያጠቃለለው። እሱ ደግሞ አልተቀባም። ኢየሱስ አልቀባውም በሐዋርያነት፣ እግዚአብሔርን በመልእክተኝነት አልቀባውም። ራሱን በራሱ መርጦ ራሱን በራሱ ስለ ራሱ ተናግሮ መስክሮ የመጣ ሰው ነው ጳውሎስ። አንተ እዛ ጋር ብሉይ ኪዳን ላይ በነቢያት የተጻፈውን መጽሐፍ ዜና መዋዕል ቀዳማዊ የቀደምት የነቢያቶች መጽሐፍ ተብሎ ነው የሚታወቅ እንጂ እዚህ ጋር በጳውሎስ ባልመረጠ ባልተቀባ ማንነቱ ባልተረጋገጠለት ሰው መጥቶ እዚህ ጋር ለኢየሱስ ክርስቶስ ነው ቢልህ አንተ ራስህ ልትቀበለው አይገባህም። ለምን? ዋናው አውራው ጥቅስ እዚህ ጋር አለ። የቱ ጋር? አንደኛ ዜና መዋዕል ቀዳማዊ ምዕራፍ 22 ቁጥር 10 ላይ አነበዋለሁ። እርሱ ለስሜ ቤት ይሰራል፣ ልጅም ይሆነኛል፣ እኔም አባት እሆነዋለሁ፣ የመንግስቱንም ዙፋን በእስራኤል ላይ ለዘላለም አጸናለሁ አለ። እግዚአብሔር ነው ያለው። ማንን ነው ካልን ለሰለሞን ነው። ለሰለሞን መሆኑ ማስረጃው ምንድን ነው ካልክ ከ9 ጀምሮ እናነበዋለን። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል። ለማን ነው እንዲህ ያለው? ለዳዊት ይወለድልሃል፣ በዙሪያው ካሉ ከጠላቶቹ ሁሉ አሳርፈዋለሁ፣ ስሙ ሰለሞን ይባላልና በዘመኑም ሰላምንና ጸጥታን ለእስራኤል እሰጣለሁ አለ። ስሙ ሰለሞን ይሆናል ተብሎ ስሙ ከተጠቀሰ በኋላ ለኢየሱስ ክርስቶስ ነው ብለህ የምትቀይርበት ማስረጃ የለህም። የዕብራውያንንም ጭራሽ አይገናኝም ከዚህ ጋር። ይኸው እዚህ ጋር ሰለሞን ነው እኮ የተባለው። ወይስ ደግሞ ኢየሱስ ክርስቶስ ሁለተኛ ስሙ ሰለሞን ነው ካልከኝ okay፣ ይሄ የማላውቀው ነገር ነው፣ ልትነግረኝ ትችላለህ። ካልሆነ ግን እዚህ ላይ ነው መታየት ያለበት ማለት ነው። Go ahead፣ መቀጠል ትችላለህ።
Thank you ኡስታዝ። ይኸውልዎት እዚህኛው ላይ ትንሽ ያልተረዱት ምንድን ነው፣ እዚሁ ዕብራውያን ላይ ራሱ ሲያነሳው ምን ብሎ ያነሳል? የእግዚአብሔር ቃል ሰይፍ ነው፣ በሁለት ወገን ይቆርጣል። ትንቢት አንድ ወገን ብቻ ሆኖ አይነገርም። የመጽሐፍ ቅዱስ የትንቢትን ምናልባት ሂደት ካዩ አንድ ብቻ ጊዜ fulfill የሚሆን አይደለም። ለጊዜ የተነገረበት አለ፣ ኋላ ደግሞ ፍጻሜ የሚሆንበት አለ። አሁንም እዚህኛው ላይም ራሱ አዲስ ኪዳን ላይ ራሱ አሁን የሚፈጸም ወዲያውኑ ክርስቶስ ካረገ በኋላ የሚፈጸም አለ። ምጽአት ላይ ደግሞ የሚፈጸም ደግሞ ትንቢት አለ። እንዲህ እየተደረገ ነው የሚናገረው። ስለዚህ ሁለት ሁለት ሊሆን ይችላል።
ዕብራውያን ስንት ነው ያልከኝ ጃፌት? እስኪ ዕብራውያን ስንት አልከኝ?
ዕብራውያን 1
ዕብራውያን ስንት አልከኝ?
ዕብራውያን 1 ከ2 ጀምሮ እስከ 5 እስከ 6 ድረስ ቢመለከቱ የኛ ሀሳብ ያለው ቁጥር 5 ላይ ነው እና እዛ ላይ ለክርስቶስ የተነገረ መሆኑን ስለ ልጁ ግን ብሎ ይናገራል። አምስተኛው ላይ እኔ አባት እሆናለሁ እርሱም ልጅ ይሆነኛል የሚለውን ጠቅሶ ያመጣል ማለት ነው። ይሄ ለመላእክት ነው ወይ የተባለው ብሎ ያስቀምጣል።
እሱ ምኑ ጋር ነው
ቁጥር 6 ላይ ማለት ነው። እንደዛ ብሎ የሚያስቀምጥ።
እሺ፣ መዝሙር እስኪ ላይ ሂድ።
ስለዚህ አሁን
መዝሙርስ 2:7 መዝሙር 2:7 ስለማን ነው?
መዝሙር መዝሙር 2:7 አሁን ከዚህ ከርዕሳችን ጋር ይገናኝ። መዝሙር 2:7ም ለክርስቶስ የተነገረ ነው።
ይገኛል። ላስታውስ ምን እንደሚለው
መዝሙር 2:7
ለክርስቶስ ከሆነ ምንድን ነው?
ልክፈት አንድ ጊዜ ቆይ። መዝሙር 2:7 እሺ። እሺ መዝሙር 2:7 2:7 ላይ ትእዛዙንም እናገራለሁ እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁ። ለምነኝ አሕዛብን ለርስት የምድር ነው።
ተናጋሪው ማን ነው?
ይሄንን የሚናገረው እግዚአብሔርም አለኝ ነው የሚለው።
ማን ነው እሱ? አለኝ ያለው ማን ነው?
ትእዛዙ እሺ ቆይ እኔ ከራሴ እንዳልናገር ልክፈትና ላውራ። ይሄም እንግዲህ ለሁለት ወገን የተጻፈ ሊሆን ይችላል፣ እርግጠኛ አይደለሁም የዚህን ጥቅስ እንትን ማለት ነው። ግን ይሄ ለክርስቶስ የተነገረ እንደሆነ እዚሁ ዕብራውያን ላይ ያስቀምጠዋል መልሶ ዕብራውያን 1 ላይ አንተ ልጄ ነህ።
የኢየሱስ ክርስቶስ ስም የለም እኮ እዚህ ጋር። ምን ነካ ያፌት? የኢየሱስ ስም የለም እኮ እዚህ ጋር።
በብሉይ ኪዳን እኮ ይሄ ስም ሊጠቀስ አይችልም እኮ። በብሉይ ኪዳን ይሄ ስም ሊገለጽ አልቻለም።
ካልቻለ ስለሱ አይደለም ማለት ነው። መቻል አለበት፣ መቻል አለበት።
አሀ ስመ ስጋዊ ነው ወይ ደግሞ no፣ አይ ስመ ስጋዊ ወይ ደግሞ ሰው የሆነበት ስሙ ነው።
ማን ይከለክለዋል?
ሰው የሆነበት ስሙ የሚሰጠው ያ person በመጣበት ጊዜ ነው። ከዛ በፊት ቀድሞ የሚሰጡ ስሞች እንዳለ ባህሪውን ሊገልጹ የሚችሉ እንደዚህ ሊመጣ ይችላል የሚል ነው እንጂ ስሙን በብሉይ ኪዳን ገልጾ እንደዚህ ነው ብሎ አይጻፍም። እንኳን የእሱ ቀርቶ የአባቱም ስም የለም በዛ ላይ ማለት ነው። ይህንን የሚነግረን ደግሞ መጽሐፍ ቅዱስ ነው። መጽሐፈ ምሳሌ ላይ ስሙ ማን ነው፣ የአባቱ ስም ማን ነው ብሎ ይጠይቃል።
ታዲያ
ስለዚህ ይሄ ማለት ምን ማለት ነው? በብሉይ ኪዳን የአባቱም ስም ስላልተገለጸ አሁን
ማስረጃ ሳይሰጥህ ማስረጃ ሳይሰጥህ በምን ማስረጃ ነው የምትወስደው?
ዕብራውያን 1ን አሁን ጳውሎስ ያስቀመጠውን እንትን without any doubt መቀበል አለብን።
ማስረጃ
ለምን? የመጽሐፍ ቅዱሱ አንድ አካል ነው።
እንዴ እንዴት ነው እሱ?
አሁን የአንተ
ያለ መረጃ ዝም ብሎ መቀበል አለብን ይባላል እንዴ?
የመጽሐፍ ሰዎችን ወይ ደግሞ የመጽሐፍ ቅዱስ ሰዎችን መረጃ አምጡ መጽሐፉን ራሱ ብለን እንጠይቃለን። ለምሳሌ በቁርአን ማስረጃ ሰው እየሰጠን ቁርአንን ራሱ መልሰን ማስረጃ አምጣ ወይ ደግሞ ማስረጃ ስጠን እንለዋለን።
ቁርአን እኮ በብሉይና በሐዲስ የተከፈለ አይደለም። አንድ ሙሉ መጽሐፍ ነው። አንድ ሙሉ መጽሐፍ ስለሆነ እንደዚህ አይነት ነገር የለውም።
ግን እንደዛ ተብሎ ሊጠየቅ ይችላል።
እንደዚህ አይነት ነገር የለውማ።
ራሱ ነው። ይሄ አሁን የተያዘ መጽሐፍ ቅዱስ በአንድ ጊዜ የወረደ መጽሐፍ አይደለም እኮ ኡስታዝ።
መጽሐፍ አንድ ሙሉ መጽሐፍና ቆይ ልመልስልህ ልመልስልህ ልመልስልህ
አሁን መጽሐፍ ቅዱስ almost የ2000 ዓመት ስራ ነው አይደለም?
እሺ ልመልስልህ። ቆየኝ አንዴ ጠየቅከኝ አይደል?
እሺ።
ልመልስልህ። ቁርአን ላይ አንድ ቦታ ላይ የነገረህን ሌላ ቦታ ላይ ሄደህ ሌላ ማስረጃ ስጠኝ ትለዋለህ ወይ አልክ። ብለውም ያመጣል። አንድ ምዕራፍ ላይ የተነገረው ሌላ ምዕራፍ ላይ ሄጄ ለዛ ነገር ማብራሪያና ያንን ነገር ደጋፊ የሆነ ርዕስ ላመጣ እችላለሁ። እሱ ቁርአናዊ የሆነን መረጃዎች ስንገባ የምናመጣው ነው። ከመሆኑም ጋር ግን አንድ መጽሐፍ ነው ቁርአን። 66ም አይደለም 81ም አይደለም። አንድ መጽሐፍ ነው፣ በምዕራፎችና በአንቀጾች የተከፋፈለ። የብሉይ ኪዳን መጽሐፍ በመጽሐፍቶች የተከፋፈለ፣ በምዕራፎች የተከፋፈለ፣ በጥቅሶች የተከፋፈለ ነው።
ኡስታዝ
ከቁርአን ጋራ በማመሳሰል ልናመጣው አንችልም። አሁን ወደ ቀደሙ ልመለስህ ነው። ቆየኝ። ወደ ተለያዩ ቅርንጫፎች ከመሄዳችን በፊት መዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ ዳዊት ነው እንደዛ ያለው። እኔ ማነው አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው ዳዊትን ነው እንጂ ኢየሱስ ክርስቶስን አይደለም። እኛም እኮ መጽሐፉን ምናልባትም ካንተ በላይ እናውቀዋለን ባንልም ያንተን ያህል ቢያንስ ቢያንስ ያንተን ያህል እናውቀዋለን።
ይሄ ዳዊትን አይደለም ኡስታዝ፣ እዚህኛው ላይ ተሳስተዋል።
እናውቀዋለን። ዳዊት ላለመሆኑ ማስረጃ ስጠኝ።
ምክንያቱም መጽሐፉን የጻፈው ሰው ራሱ መጽሐፉን
ለማን ነው ዳዊት ላለመሆኑ ማስረጃ ስጠኝ። ዳዊት ላለመሆኑ ማስረጃ ስጠኝ። ማስረጃ ስጠኛ። በማስረጃ ነው እኮ የምናወራው፣ በስሜት አይደለም።
ዕብራውያንን ነው የምሰጠው። ምክንያቱም አንድ መጽሐፍ ነው እኔ የምጠቅሰው ኡስታዝ።
በማስረጃ መሆን አለበት። ዕብራውያን ምን አገባው? ምን አገባው ዕብራውያን?
ለምንድን ነው ዕብራውያን የማያገባው?
ምን አገባው ዕብራውያን እንዴ?
ዕብራውያን እኮ የአንድ መጽሐፍ ቅዱስ አካል ነው አይደለ እንዴ?
አያገባውም። እዚህ ጋር ሰለሞን ብሎ imagine شوف፣ እዚህ ጋር ሰለሞን ብሎ ስሙን ከጠራልህ በኋላ ሰለሞንን እዛ ጋር ወስዶ ኢየሱስ ክርስቶስ ሲያደርገው አይቼ ዝም አልልም። አንተም ልክ አይደለህም ነው የምልህ። ምን አገባው ያልኩ በዚህ ነው። አንደኛ ያዕቆብ ማን ነው ጳውሎስ አልተመረጠም።
ሰለሞንን እኮ ስሙን አልጠራም። የተነሳበት ኢሳያስ 9:6 ላይ ሰለሞን ብሎ ስሙን አልጠራም።
ተነስቷል፣ ተጠርቷል።
ሰለሞን ብሎ ኢሳያስ 9:6 ላይ ማን ነው ሰለሞን
No, no, no፣ ስለ ኢሳያስ አይደለም ያመጣሁልህ። አንደኛ ዜና መዋዕል No, no, no፣ 9:6 አይደለም። ና ተመለስ፣ ተመለስ please። ዜና መዋዕል ቀዳማዊ ላይ ነው የምልህ።
አንደኛ ዜና መዋዕል ላይ
አዎ አዎ፣ እሱ ልጅ ይሆነኛል፣ እኔም አባት እሆነዋለሁ፣ ለስሜ ቤትን ይሰራል፣ በያዕቆብ ቤት ላይ ለዘላለም ይነግሳል የተባለው ሰለሞን ነው።
ይሄ ጥቅስ እኮ ያለው ራሱ እኮ መዝሙረ ዳዊት ላይ ነው። ይሄ
ስሙ ተጠቅሷል ሰለሞን ተብሎ። ካላነበብከው ደግመህ አንብበው።
መዝሙረ ዳዊት
መዝሙርን አይደለም። አንደኛ ዜና መዋዕል ቀዳማዊ። የዳዊትስ ማን ነው ስል ዳዊትንም ስለ ኢየሱስ ነው አልክ፣ የሰለሞንንም ስለ ኢየሱስ ነው አልክ። ያለምንም ማስረጃ፣ ያለምንም ማስረጃ። እንዴ ይህ ሁሉ ህዝብ ማስረጃ ነው የሚጠብቀው እንጂ ዝም ብሎ ንግግር አይደለም።
እዛ ላይ ተመልሰህ አገናኘው።
ኡስታዝ አላደመጡኝም። ምናልባት ማለት ነው ትንቢት ለሁለት ነገር ይመጣል። አንድ ጊዜ ብቻ አይደለም የሚመጣው። መጀመሪያ uncomparable የሆኑ የማይወዳደሩ ነገሮችን አወዳድሯል። ምንድን ነው? መጽሐፍ ቅዱስንና ቁርአን ሁለቱ የተጻፈበትም ጸሐፊዎቹም ሁሉ ነገሩም እንዳለ የተለያየ ነው። የፈጀበትም ጊዜ ምኑ ምኑ ሁሉ ነገሩ የተለያየ ነው።
ትንቢት አይደለም።
የሚወዳደር ሆኖ አይደለም።
ዜና መዋዕል ቀዳማዊ ትንቢት አይደለም።
ስለዚህ በዚህ ላይ ይሄንን አመጣለው ቢባል ከቁርአን አንድ ሰው ሊያመጣ ይችላል።
Please እባክህ ይኸውልህ አንተ ራስህ ሳትረዳ አላዳመጥከኝም አትበለኝ።
ዜና መዋዕል ላይ አሁን ኡስታዝ ቆይ እባክዎት
አንተ ራስህ ሳትረዳ ዜና መዋዕል ትንቢት አይደለም። ዜና መዋዕል ትንቢት አይደለም።
ዜና መዋዕል ላይ ለምንድን ነው ትንቢት የማይሆነው?
ማን ነው ትንቢት ያደረገው? የትንቢት መጽሐፍ ነው እንደ እሱ? አንደኛ ዜናና ሁለተኛ ዜና
ዜና መዋዕል የትንቢት መጽሐፍ አይባል እንጂ እኮ በውስጡ ትንቢት ይዟል አይደለም?
እና
ትንቢት ይዟል።
ዜናው ስለምንድን ነው?
ግን የሚበዛው
ዜናው ሪፖርቱ ዘገባው ስለምንድን ነው?
የሚበዛው የታሪክ ክፍሉ ስለሆነ ታሪክ ብሎ ያስቀመጡት እንጂ ትንቢት የሌለበት የመጽሐፍ ቅዱስ ክፍል የለም አይደለ? ታሪክም የሌለበት የመጽሐፍ ቅዱስ ክፍል የለም። በሚበዛው በሚበዛው ነው መጽሐፍ ቅዱስ categorize የሚደረገው።
Please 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 ይኸውልህ እባክህ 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 እና አሁንም ላለመሸነፍ ብለህ ከእውነት አትራቅ። እና እዚህ ጋር እየተነጋገርን ያለነው ስለ መጽሐፍ ቅዱስ ነው።
አይ አይደለም። ይህ አሁን የቁርአን understanding ን በመጽሐፍ ቅዱስ understanding ማምጣት አንችልም። የተለያየ መጽሐፍ፣ የተለያየ አውድ፣ የተለያየ ሰዎች፣ ለተለያየ ህዝብ መሆኑን እንኳን መለየት አለቦት ኡስታዝ።
መች ጠቀስኩ ቁርአን? ከቁርአን አልጠቀስኩም። ከቁርአን አልጠቀስኩም እኮ።
ይሄንን እኮ አሁን የአይሁድና የአረብ ስነስርዓት አንድ ሊሆን እኮ አይችልም።
ስለ ቁርአን አልጠቀስኩም እኔ
Community ያቸውና culture ኣቸው ራሱ የተለያየ ነው።
ከቁርአን አልጠቀስኩም።
ስለዚህ እኔም ቁርአን ላይ አይደለሁም፣ ቁርአን ላይ አይደለሁም።
አይደለም አይደለም አይደለም። ላለመሸነፍ ላለመረታት እውነትን ላለመቀበል ካላልክ በስተቀር
እኔም ቁርአን አይ ይሄ ትምህርት ነው፣ የትምህርት ጉዳይ ነው።
እንዴ
እንማማር ነው እንጂ ክርክርም የመሸናነፍም ነገር አይደለም። ትምህርት ነው እኮ ይሄ እኮ እርስዎ እያስተማሩኝ ነው፣ እኔ እየተማርኩኝ። ይሄ የትምህርት ጉዳይ ነው እንጂ መሸናነፍ አይደለም። እኔ አሁን ከእርስዎ ጋር እየተከራከርኩኝ እንደሆነ አላስብም።
እንግዲያውስ ከሆነ
እየተማርኩኝ ነው እንደሆነ ነው እያሰብኩኝ ያለሁት።
ከሆነ አንዴ አድምጠኝ እስኪ። ጥሩ እሺ፣ ከሆነ አንዴ አድምጠኝ እስኪ አንድ ጊዜ አንድ ጥያቄ ብቻ ልጠይቅህ። አንተ ምናልባት ከመለስክ በኋላ ሌላም ተጨማሪ ሊመልስ የሚችል ሰው ካለ ገብቶ እንዲመልስልኝ እፈልጋለሁ። አንደኛ ዜና መዋዕል ቀዳማዊ ምዕራፍ 22 ቁጥር 10ን ከፍተን እኔ አልኩ፣ ተናበብን፣ ደግሜ ያነብልሃለሁ። እርሱ ለስሜ ቤትን ይሰራል የተባለው ማን ነው? 9 ላይ ተጠቅሷል አልኩ። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል፣ በዙሪያው ካሉ ከጠላቶቹ ሁሉ አሳርፈዋለሁ፣ ስሙ ሰለሞን ይባላልና። ወይስ እግዚአብሔር ስም ተሳስቶ ነው? ሉቃስ ላይ ስሙን ኢየሱስ ትይዋለሽ ነው የተባለ። ሰለሞንና ኢየሱስ አይገናኙም። በዘመኑም ሰላምንና ጸጥታን ለእስራኤል እሰጣለሁ አለ። በማን? በሰለሞን ዘመን። ምን ሊያደርገው? እርሱ ለስሜ ቤት ይሰራል፣ ልጅም ይሆነኛል፣ እኔም አባት እሆነዋለሁ፣ የመንግስቱንም ዙፋን በእስራኤል ላይ ለዘላለም አጸናለሁ ብሏልና። ስለዚህ ይህ የተባለው ለማን ነው? ለሰለሞን ነው ስልህ ለኢየሱስ ነው አልከኝ። ትክክል ነህ። ታዲያ አንተ ስሙን ጠቅሼ እየነገርኩ
ለኢየሱስ ብቻ ነው እኮ አላልኩም ኡስታዝ። አሁን ያልሰሙኝ ምንድን ነው? እኔ የኢየሱስ ብቻ ነው ይሄ አላልኩም። ትንቢት ግን ሁለት ክፍል ስላለው ለሰለሞንም ለክርስቶስም ነው።
አሁን ደግሞ ቀየርክ እንደገና ቀየርክ እንደገና ጨመርክ አንድ ነገር። ለኢየሱስ ብቻ አይደለም አላልኩም አልክ።
ለጊዜው ለሰለሞን የተነገረ ሊሆን ይችላል።
ኧረ No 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 no
ነገር ግን ኋላ ፍጻሜው ግን ለክርስቶስ መሆኑን ዕብራውያን ላይ መሰከረ።
አንዴ አንዴ አይ አይ ተው ተው በቃ ቃልህን እያጠፍክ ነው።
ዕብራውያን እኮ የመጽሐፍ ቅዱስ አካል ነው ኡስታዝ። ለምንድን ነው አሁን ዕብራውያንን የሚሸሹት? አሁን
Please please ቃልህን እያጠፍክ ነው።
እኔ አላጠፍኩም። ለምንድን ነው የሚሸሹት? የዕብራውያንን ዕብራውያን ላይ ጳውሎስ ተሸሽቷል አሁን ይሉና ከዛ ዜና ደግሞ ልክ ነው ይሉ።
ቃልህን አትጠፍ። በል ለሌሎች እንስጥ፣ ለሌሎች እንስጥ። አይ ቆይ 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 አቁም አቁሞ አቁሞ በቃ እኔም አንተም እናቁም፣ እኔም አንተም እናቁምና እስኪ ሌሎች በዚህ ነገር ይናበቡ፣ ሌሎች በዚህ ነገር ይናበቡ።
አይ አልጨረስኩም እኮ ኡስታዝ፣ ሳልጨርስ እኔ እርሱን ስሰማዎት እኮ ጊዜ ሰጥቼ በስነ ስርዓት ነው የሰማሁት አይደለም።
አንተም አቁም፣ እኔም mute አደርጋለሁ። እዚህ ውስጥ ያላችሁ ክርስቲያኖችም ሆናችሁ ሙስሊሞች የዚህን ዋና ርዕስ የዚህን ዋና ጥቅስ ማለት ነው ይቅርታ፣ ሐሳብ እስኪ አንሱና ለማን ነው እሱ የተነገረው? ዜና መዋዕል ቀዳማዊ ምዕራፍ 22 ከቁጥር 9 እስከ 10 ያለው ስለ ሰለሞን ነው ወይስ ስለ ኢየሱስ ክርስቶስ ነው? በቃ መልስ አስቀምጡልን።
ሰላም አለይኩም ኡስታዝ።
እዚህ ጋር በፍትሃዊነት አስቀምጡ። ክርስቲያኖችም ሆናችሁ ሙስሊሞች። እኔ mute አድርጌያለሁ። ያፌት mute አድርግ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም። ድምፅ አለ የሚረብሽ Mute አድርግ ያፌዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay፣ አብዱከሪም ካለ ከያፌዝ ጋር ቀጥሉ።
Mute ላርግ ብዬ ነው። ቀጥል።
እሺ፣ ያፌት ይሰማ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያፌት ያፌትን አይደለም ሌሎቻችሁ።
ይሰማኛል።
እሺ፣ እንዴት ነህ?
ደህና ነኝ ይመስገነው። እንዴት ነህ? ሰላም አመሸህ?
ሰላም። አሁን ኡስታዝ ያነሱትን አሁን በኡስታዝ አሁን እኔ እዛ ላይ ያነሳሁኝ ሳይሆን ሌላ እኔ የምጠቀምበት በሌላ መልኩ ነው። ግን የኡስታዝን argument ከተረዳኸው እንዴት ነው ብሉይ ኪዳን ላይ የሚነሱ ነገሮችን እንዴት ነው ዝም ብሎ አሁን double prophecy ነው ብለህ ስትናገር just like በምን ስታንዳርድ ነው double prophecy ያደረግከው ነው ኡስታዝ እያሉ ያሉት። ለምሳሌ ምንም question ሳታደርግ ነው የተቀበልከው ምክንያቱም ወይስ የሆነ ስታንዳርድ አለ እዛ ቦታ ላይ ለኢየሱስ የሚያደርገው ነው point ኡ?
ይሄ ቃሉ የተነገረው ማለት ነው ራሱ ለጊዜው ለሰለሞን ይነገር እንጂ ኋላ ፍጻሜው ግን ለክርስቶስ ተደርጎ ነው። ለዛ ነው አሁን ቅዱስ ጳውሎስ ይህንን ጠቅሶ ከብሉይ ኪዳኑ ጠቅሶ ያመጣው ማለት ነው። አባት ሆና ልጅ ሆነኛል እኔም አባት ሆነዋለሁ እያለ እዚህ አሁን ላይ የሚያመጣው እኔ አባት ሆነዋለሁ እርሱም ልጅ ሆነኛል የሚለው ለክርስቶስ ነው። ይሄ ተነግሮ የመጣው ማለት ነው።
እኮ አሁን አንተ ምንድን ነው ኡስታዝ እያሉ ያሉት ያፌት?
ለዛ ነው አሁን fulfillment ኡ አሁን ከሁለቱ አሁን ለክርስቶስ አይደለም ከተባለ whole part ዕብራውያንም ቆርጬ ነው የማወጣው ማለት ነው ከመጽሐፍ ቅዱስ እንደማለት ነው እኮ ይሄ አሁን ለእሱ አይደለም ማለት ይሄ አሁን እሺ ቀጥል።
አይ እንደዛ አይደለም። አይ No እኮ እየጠየቅን ያለውን እንትን እያልክ አይደለም። አሁን አንተ አሁን just like እየተጠየቅ ያለኸው አሁን እኮ ጥቅሱ ምንም የሚፈጥረው ለውጥ የለም። በነገራችን ላይ መዝሙር 2:7 ወደ ምንም የሚለውጠው ለውጥ የለም። ግን አሁን ኡስታዝ እያሉ ያሉት ምንድን ነው? በምን ስታንዳርድ ነው የምትወስደው ነው። Just like አሁን ብድግ አድርጎ መውሰድ ይቻላል ወይ? የሌላ አካል የተነገረውን ነገር ዝም ብለህ ብድግ አድርገህ ትወስዳለህ ወይ? ምንድን ነው ስታንዳርዱ? ወይስ አንተ just
አነጻጽሮ ነው አሁን ጳውሎስ አሁን አነጻጽሮ ነው የወሰደው።
ስለተጻፈ ብቻ?
እኔ አሁን የጳውሎስን ሀሳብ ነው እንጂ የነገርኳቸው የኔን ሀሳብ አይደለም።
ይህም ብቻ አይደለም አብዱልከሪም፣ ይህም ብቻ አይደለም ያፌት ያፌት ያፌት፣ አንዴ እየተረዳዳን ብንሄድ ጥሩ ነው።
ይሰማኛል።
አብዱልከሪም ያለህን ሀሳብ በደንብ እሺ፣ በደንብ ሰምተኸው ከሆነ ለምሳሌ ማቴዎስ 12:38 ላይ ስትሄድ መምህር ሆይ ተአምርን አሳየንና ይበቃናል ባሉት ጊዜ ይህ አመንዝራ ትውልድ ተአምራትን ይፈልጋል፣ ከነቢዩ ከዮናስ በቀር ተአምር አይሰጠውም ካለ በኋላ ዮናስ በአሳ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው የሰው ልጅም በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል ይላል። አሁን ዮናስ ኢየሱስ ነው ትላለህ? ምክንያቱም ልክ እንደ ዮናስ ነው ኢየሱስ ራሱን እዛ ጋር ያስቀመጠው። ዮናስ ማለት ኢየሱስ ነው ትላለህ?
ምሳሌውን ግን አስቀመጠ። ለዮናስ ዮናስ ኢየሱስ ነው ማለት አይደለም፣ እርስዎ እንዳሉት ማለት ነው።
አዎ፣ በጣም ጥሩ። እንግዲያውስ ሰለሞን ተብሎ ስሙ የተሰየመለትንም ሰው ኢየሱስ ልትል አትችልም። ሰለሞን በሰለሞንነት ነው የሚታወቅ። የዳዊት ልጅ ነው። ባለ 300 ቁባቶች፣ ባለ 700 ሚስቶች ባል ነው። ይህ ነው የሚታወቀው። ንግስና ተሰጥቶታል። በንግስናው ይታወቃል። ቤርሳቤህ ከምትባለው ሴት ጋራ ዳዊት ግብረ ስጋን ፈጽሞ መጀመሪያ ላይ እግዚአብሔር ተቃወመው፣ ሕፃኑንም ቀሰፈው። ከዛ በኋላ ግን ቤርሳቤህ ተመልሳ የእሱ ሚስት ሆነች፣ ጸናች። ሰለሞን ተወለደ። ሰለሞን ተወለደ። ያ ሰለሞን ኢየሱስ ነው እያልከን ነው አንተ። ከመጀመሪያው ከመሰረቱ ጀምረ ሰለሞንን ኢየሱስ ነው በለን ወይም አለበለዚያ ግን እዛች ጥቅስ ላይ ብቻ ጠብቀህ ልጅ ይሆነኛል ስላለው ልጅ ይሆነኛል ስላለው ብቻ ሰለሞን ማለት ኢየሱስ ነው አትበለን።
አይደለም አይደለም ኡስታዝ ኡስታዝ ቆይ አንድ ጊዜ። ልክ ነው። አሁን ያነሱት argument እንዳለ ልክ ነው፣ አስተማሪ ነው።
Go ahead.
አሁን እዛው በሰጡኝ argument ላይ ስለ ዮናስ የተነገረው ቃል አለ። የዮናስን እንደዛ አድርጎ ያመጣና ዮናስ በአሳ አንባሪ ሆድ ውስጥ 3 ቀን 3 ሌሊት እንደነበረ እንዲሁ ደግሞ የሰው ልጅ በምድር ልብ ውስጥ ይኖራል ሲል ዮናስ ልክ 3 ቀን 3 ሌሊት እዛ እንደቆየው የሰው ልጅም በምድር ልብ ውስጥ ወይ ደግሞ በመቃብር እንዲህ ያህል ጊዜ ይቆያል የሚለውን ንጻሬን ያመጣው እንጂ ዮናስ የሰው ልጅ ነው ማለት አይደለም። የሰው ልጅ ነው ማለት in essence ዮናስ ክርስቶስ ነው ማለት አይደለም። አሁንም as a person ራሱን ሰለሞንን አምጥተ ነው የሰለሞን ያከሌ ነው ልንለው አንችልም።
ታዲያ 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 ይኸውልህ እሱን እንዳትል ማን ከለከለ?
ቆይ ኡስታዝ ቆይ አንድ ጊዜ ልጨርስሽ።
ማን ከለከለ?
አያቋርጡኝ። እኔ አላቋርጦትም። ለምን እንትን እኔም እንድሰማዎት እንድማር ማለት ነው። ስለዚህ አሁን የዮናስን ምሳሌ ነው ያመጣው። እንደዚህ ሁሉ ለክርስቶስም ሲሆን ልጅ ሆናለው እኔም አባት ሆነዋለሁ የሚለው ቃል ቀጥታ የመጣው ያንን ምሳሌ የሚፈጽመው fulfill የሚያደርገው ክርስቶስ ነው ማለት ነው።
ክርስቶስ ነው። ለዛ ነው የሆሉት ቅድም አሁን ስለ የሰለሞን መንግስት አሁን ለዘላለም እንደሆነች ይናገራል አይደለም? ለዘላለም እንደተደረገችለት ማለት ነው። መንግስቱም እንደዚህ ተብሎ የተነገረለት ለክርስቶስ ነው። ምክንያቱም ሰለሞን 40 ዓመት ከገዛ በኋላ ሞቷል። ለክርስቶስ ግን ከሆነ ያ ነገር fulfill ይሆናል ወይም ይፈጸማል። ለዛ ነው የሰጡኝ ጥቅስ ላይ ከቁጥር 42 ላይ ምን ይላል? ንግስት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞን ጥበብን ለመስማት ከምድር ዳርቻ መጥታለችና፣ እነሆ ከሰለሞን የሚበልጥ ከዚያ አለ ይላል። ክርስቶስ ከሰለሞን የሚበልጥ ነው። ለምን? ሰለሞን ዘላለም አልገዛም። የሰለሞንን ግን ያችን ለሰለሞን የተነገረውን ትንቢት ግን ይዞ ክርስቶስ ያንን ገዝቷል፣ ሙሉን ለዘላለም ማለት ነው። ስለዚህ ምን ይላል? ከሰለሞን የሚበልጥ ከዚያ ያለ የተባለው ለክርስቶስ ነው ማለት ነው። ራሱንም አየው compare እያደረገ ይናገራል።
ለክርስቶስ አይደለም።
ራሱ ክርስቶስ ምን ይላል?
እሺ አሁን ደግሞ ተራስ እሺ
ከሰለሞን እኔ እበልጣለሁ፣ ከክርስቶስ ከሰለሞን እኔ እበልጣለሁ ብሎ ራሱን እዚህ ጋር እንደሚበልጥ አስቀምጧል።
ባጫጭሩ እንነጋገር። አንዴ አንዴ ባጫጭሩ እሺ ቆይ አንዴ ጠብቀኝ ጠብቀኝ ጠብቀኝ።
እሺ።
ማን ልበል ያፌት፣ ከይቅርታ ጋር እዚህ ጋር አሁንም ተመለስ please፣ ራስ ተመለስ። የቱ ጋር? አንደኛ ዜና መዋዕል ቀዳማዊ 22:10 ላይ ከ9 ጀምሮ እስከ 10 ያለውን በደንብ አንብበው ተረዳው። ሰለሞን ተብሎ ስም ከተሰየመ በኋላ ሰለሞን ስለሞተ የሰለሞንን ቦታ ኢየሱስ ይዘዋል የምትለውን አቋምህን ቀይረው። የክርስትና ምሁራን እንኳን ይሄ አይነት አቋም የላቸውም። ልጨምርልህ አንድ ትንቢተ ኤርምያስ ምዕራፍ 31 ቁጥር 9 ላይ በልቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ፣ በወንዝ ዳር በቅን መንገድ አስኬዳቸዋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነው ይላል። እግዚአብሔር ነው ያለው። ኤፍሬም ለእግዚአብሔር የበኩር ልጅ መሆኑ ተጠቅሷል። እስራኤል ደግሞ ወይም ያዕቆብ የእግዚአብሔር ልጅ ነው። እግዚአብሔር የሱ አባቱ ነው። Okay፣ እና አሁንም እዚህ ጋር ያዕቆብና ኤፍሬም የእስራኤል ልጆች የተባሉት ሁለቱም ኢየሱስ ናቸው፣ እንደ ሰለሞን ናቸው ወይ?
ኡስታዝ፣ ይሄ አሁን የጥቅስ ውርውር እንዳይሆንብን በኢሳያስ ጀመርን፣ መዝሙረ ዳዊት ሄደን፣ ዜና መዋዕል ሄድን። አሁን ደግሞ ሌላ ርዕስ እያነሱብኝ ነው። Concentrate እያደረግን አይደለም።
ምን ላድርግ ታዲያ?
ምክንያቱም እንደ ምሳሌ እንደ ምሳሌም ሆኖ ኦ አይ፣ የሰለሞንን አሁን fulfillment አምጥቼ ከአዲስ ኪዳን ዕብራውያን ላይ እንደዚህ ተፈጽሟል ብዬ ሳሳየዎት fulfillment ደግሞ የሌለውን ደግሞ ወይ ደግሞ prophesize ተደርጎ ያልተጠቀሰውንም misquote አድርገው እዚህ እያመጡብኝ ነው።
ሰለሞንን ብቻ ነው ለኢየሱስ የምትሰይመው? ይህንንም አምጣ። አይ አይገናኝማ።
ይኸው misquote ነው፣ ያለ አግባብ መጥቀስ ነው የሚባለው በመጽሐፍ ቅዱስ ልማድ ማለት ነው።
አይቻል አይገናኝም እኮ። የማይገናኝን ነገር ነው እኮ እዛ ጋር የወሰድከው።
ለትምህርት ለምን ይጠቀሳል?
ያን ከወሰድክ ይህንንም ውሰድ፣ ይህንንም ውሰዳ።
ግን እኔ አይደለሁም የወሰድኩት፣ እኔ አይደለሁም፣ ጳውሎስ ነው የወሰደው
ያው እኮ ነው መጽሐፍህ ላይ ነው።
እኮ፣ ጳውሎስ ነው መውሰድ ያለበት፣ እኔ አልወሰድኩም።
እሺ እስራኤል እስራኤል ማለት ያዕቆብ የእግዚአብሔር ልጅ ነው አይደለም? እና እሺ ያዕቆብ የእግዚአብሔር ልጅ ነው አይደለም? ኤፍሬምስ የእግዚአብሔር የበኩር ልጅ ነው አይደለም?
የእግዚአብሔር ልጅ ተብሎ በብሉይ ኪዳን ተጠቅሰዋል።
በዚህ ጥቅስ መሰረት በጣም ጥሩ።
ሁሉም እስራኤላውያን የበኩር ልጅ ተብሎ ተጠቅሷል።
ለምን ኢየሱስ አልሆኑም? ሞተዋል እኮ ሞተዋል። እነዚህ ሰዎች ሞተዋል።
እኔ አሁን
ለምን ኢየሱስ አልተባሉም? እሺ ለምን ኢየሱስ ናቸው አላልክም?
ኡስታዝ የበኩር ልጅ ስለተባለ አምላክ ናቸው ወይ ደግሞ ኢየሱስ ናቸው ብዬ argument አላነሳውም። የማይሆን መልስ ነው እየሰጡኝ ያሉት።
እንዴ እነዛን ካልክ ሰለሞንን ካልከው ወደ ኢየሱስ ከወሰድክ አይቀር ይሄንንስ ለምን አትልም?
እኔ እንደዛ አላልኩም። የበኩር ልጅ ኢየሱስ ነው ብዬ አላነሳውም። ለምን እዚህ ጋር አነሱት? አሁን misquote እያደረጉ ነው ወይ ደግሞ እዛኛው ጥቅስ ላይ ማውራት አልቻሉም ማለት ነው።
ያነሳሁት እሺ ልንገርህ።
አዎ።
አይ አይደል አይደለም፣ ኧረ ልንገርህ፣ ቆይ ቆይ፣ አንተ ያልቻልከውን ነገር እያመጣሁልህ ነው እኮ።
ምክንያቱም ዕብራውያንን defend ማድረግ አልቻሉም ወይ መጣል አልቻሉም ማለት ነው።
አልቻልኩም ማለቱ ነው ያልቻልከው። ልንገርህ። እሺ ለጠየከኝ መልስ ልስጥህ። መልሴ ያዕቆብ እስራኤል ተብሎ ስሙ ተጠርቷል።
ለምን ሌላ ቦታ እየሄዱ ነው? እሺ። ኡስታዝ።
የት? ቆየኝ ቆየኝ፣ please ልሂድ፣ የፈለግኩበት ልሂድ፣ አታግደኝ። ምክንያቱም መረጃ ነው እያመጣሁ ያለሁት። አንተ አለህ አይደለ እንዴ የሰለሞንን የብሉይ ኪዳን ዘመን ስሙ የተጠቀሰውን የሰለሞንን ወደ ዕብራውያን ወስደህ ወዳልተጠቀሰ ወዳልተባለ ወደማይሆን አቅጣጫ ወስደህ ያስቀመጥከው። እኔም ልክ እንደዚሁ ከብሉይ ኪዳን መጽሐፍ አመጣሁልህ። ትንቢተ ኤርምያስ 31:9ን አነበብኩልህ። ኤፍሬምን በኩሬ ነው ያለው እግዚአብሔር ነው። በኩርነቱን ለምንድን ነው እሱ ከኢየሱስ የወሰደው? አይ ይህም ሰው ኢየሱስ መሆን አለበት እንጂ ለኤፍሬም አይደለም ማለትን ለምን ፈራህ? ሰለሞንን ለኢየሱስ ነው ብለህ እንደወሰድከው ለምን አልወሰድክም? ኤርሚያስንስ ማለት ኤፍሬምንስ ለምን አልወሰድክም? ዳዊትንስ ለምን አልወሰድክም?
ዳዊት የእግዚአብሔር ልጅ ነው። የኢየሱስ ደግሞ አባት ነው። ሉቃስ 3:38 ላይ አዳም ራሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ከሆነ አዳም ነው እንግዲያውስ በኩር የሚሆን። ስለዚህ አዳም ማለት ኢየሱስ ነውስ ለምን አላልክም? በጥቅሉ ሁሉም ሰው ኢየሱስ ነው ብለህ ለምን አትወስድም ታዲያ? በዚህ መልክ የተጠቀሱትን የእግዚአብሔር ልጆች የተባሉትን ሁሉ ለምን የሰለሞንን ትንቢትና የዳዊትን ብቻ ለኢየሱስ ክርስቶስ ነው አልክ ነው ያልኩ። እዚህ ላይ መልሱን አምጣ እንጂ ይሄን ማለት አልቻልክም፣ ያን ማለት ለምን አልቻልክም፣ ይሄን ለምን አልፈለግክም አትበለኝ። እኔ መረጃ ነው እያመጣሁልህ ያለሁት። በተሳሳተ እይታና አባባል ላልከው ነገር ማፍረሻ ነው ያመጣሁልህ።
ኡስታዝ ልክ ኖት፣ ግን እኔ ይኸው ቆይ ላቋርጦት እዚህ ጋር ማፍረሻ አይደለም ያመጡልኝ፣ ዕብራውያንን ነው defend ማድረግ ያለቦት። ምክንያቱም እኔ አይደለሁም፣ እኔ ብተረጉመው አዎ ይሄንን ያሉትን እንዳለ under consideration አስገብቼ እንደዚህ ያልኩበት በዚህ ምክንያት ነው ብዬ አስቀምጣለሁ። አሁን ግን የዚህን ነገር ትርጉም አምጥቶ ያስረዳኝ ዕብራውያን ላይ ያለው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ይሄ ለዚህ ነው የተነገረው ብሎ ነው ያስረዳኝ። እሱ ምን ብለው ነው defend የሚያደርጉት ወይም ውድቅ የሚያደርጉበት በምንድን ነው?
ቅዱስ ጳውሎስ አይችልም አልኩህ እኮ። አይችልም፣ አይችልም፣ አይችልም።
ለምንድን ነው የማይችለው?
እሱ ደቀ መዝሙር አይደለ፣ ወንጌል አይደለም የጻፈው።
ለምን? ለምን?
እሱ ለየግለሰቦች ለየአቅጣጫ ነው መልእክት የላከው እንጂ አስተማሪ ወንጌል ነው አልተባለም። የእሱ መጽሐፍ ወንጌል አይደለም።
እኔ አሁን አሁን አይ ይሄ አሁን አልፎ ደግሞ ምን ሆነ ማለት ነው?
በነገራችን ላይ እግዚአብሔር መልእክተኛ አላደረገም።
ሐዋርያ ነኝ ብሎ አስቀምጧል። ጌታ ተገልጾለታል። ሐዋርያት ስራ ምዕራፍ 9 ላይ ጌታ ተገልጾለታል።
ራሱ ነው ያስቀመጠው።
ከሐዋርያት የሚጎለው ነገር የለም።
ራሱ ነው ያስቀመጠ፣ አልተመረጠም።
ሲጀምር የመጀመሪያ ራሱ አይደለም ያስቀመጠው። የሐዋርያት ስራ ምዕራፍ 9 ክፈቱልኝ ኡስታዝ።
ራሱ ነው ያስቀመጠው።
ሐዋርያት ስራ ሐዋርያት ስራ እሱ አልጻፈም።
በገዛ እጄ በገዛ እጄ የተጻፈ የኔ የጳውሎስ መልእክት ነው ያለው ራሱ ነው።
ስለዚህ የሐዋርያት ስራ ምዕራፍ 9ን እናንሳው። ስለዚህ ይሄ ውሸት መሆኑን ቆይ ላሳየት።
አይ ቶ ቶ ቶ ከጥቅስ ወደ ጥቅስ መወራወር ውርወራ ነው እያልክ መወራወር ነው እያልክ ወደዛ መሄዱ ምን ያደርጋል?
አይ ሐዋርያ ራሱን ያደረገው ስለ
እዚህ ጋር ያለውን ሳንጨርስ
ራሱን ሐዋርያ እንዳላደረገ ላሳየት ብዬ ነው።
የኤፍሬምንና የእስራኤልን ነገር ንገረኝ።
ምክንያቱም ጳውሎስን አልቀበልም ይሄኛውን እቀበላለሁ ማለት አይችሉም። ሁሉ መጽሐፍ እኮ የኛ ነው አይደለም? ሙሉ ነው።
እሱን ቶ እሱን ቶ አሁን እኮ ሌላ ጥያቄ ነው የጠየቅኩህ።
እንደውም ከሐዋርያው ከቅዱስ ጳውሎስም የሚጋጭም ቢሆን መጥቀስ ነው ያለቦት እንጂ መርጠው መቀበል አይችሉም። መጽሐፍ ቅዱስ ራሱን ለማብራራት በቂ ነው።
ሌላ ጥያቄ እኮ ጠየቅኩህ፣ አልመለስክልኝም።
ለምንድን ነው የእርስዎን ማብራሪያ ለምንድን ነው የምቀበለው? አሁን ከጳውሎስ ማብራሪያ በላይ በዘመን በጊዜ የማይመስሉ የሀገሩ ሰው ያልሆኑትን ለምንድን ነው የእርስዎን ማብራሪያ የምቀበለው?
ለምንድን ነው የኤርሚያስን 31:9ን ለምን አልመልስም አልክ? እሱን መልስ መመለሱን ለምን ፈራ አንተ? የኤርሚያስን ሁለቱ ሰዎች እግዚአብሔር ልጆቼ ናቸው ብሏቸዋል።
ርዕሳችን ስላልሆነ የተነሳንበት ያ ስላልሆነ
ኢየሱስ ናቸው ወይ?
የተነሳንበት ርዕስ እሱ አይደለም።
አይ በቃ ቶ እሺ፣ አሁን እናቁም እዚህ ጋር።
እኔ አሁን የሰው ልጅ የእግዚአብሔር ልጅ ስለተባሉ አምላኮች ናቸው ያላልኩትን ነው ያሉት ማለት ነው።
እንካ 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 አይ ይብቃ።
አየው።
እኔ እናንተ እናቁምና ሌሎች ሰዎች በሌላ ርዕስ ይወያዩ። እንዝጋው እዚሁ ላይ በቃ። አንድ ጥቅስ ይዘን እያለፋን እንደ ቆዳ እያለፋን ዝም ብሎ ይሄ ውሃ ወቀጣ አይነት እንዳይሆን ለሌሎች ወንድሞች እንልቀቅላቸው። Finish። እኔ እናንተ እዚሁ ላይ ለጊዜው ይቁም። አይ ሌላ ሰው መጥቶ ደግሞ የለም እኔ ከእሱ ጋር እቀጥላለሁ የሚል ካለ it's okay ትቀጥላላችሁ ማለት ነው። የእስካሁኑ ግን በብዙዎች ትዝብትና እይታ ስር ስለገባ በቂያችን ነው። በማስረጃ በራስ መጽሐፍ ማስረጃ የማትተማመንና የማትረዳ የማትቀበል ከሆንክ፣ አንተ ከተለያየ ቦታ የራስን ስሜት ራስን አንተ ያየኸውን ነገር ብቻ የሚጠቅስልህን የምታመጣ ከሆነ እኔ በዛ አልቀበልም።
ኡስታዝ እኔ ጳውሎስ